አባይ ጓዳ።
ጤና ይስጥልን፣ እንደምን ዋላችሁ። ተወዳጁና በጉጉት የምትጠብቁት ከአባይ ጓዳ እነሆ ተጀምሯል። በየሳምንቱ ዘውትር ቅዳሜ ከቀኑ 7 ሰዓት እስከ 9 ሰዓት በአዋሽ 90.7 ኤፍኤም ብቻ እየተዘጋጀ የሚቀርበው ከአባይ ጓዳ የተሰኘው ፕሮግራማችሁ ተጀምሯል። ከአባይ ጓዳ ጓዳዎችን እየበረበረ ምርጥ ምርጥ መረጃዎችን ወደ እናንተ በማድረስ ለ2 ሰዓት ያህል ቆይታውን ከእናንተ ጋር ያደርጋል። ሁላችሁም እንደምታውቁት በዚህ ፕሮግራም የአረብ መገናኛ ብዙሃን ስለ ኢትዮጵያ፣ በተለይም ስለ ህዳሴው ግድባችን እንዲሁም ስለ አፍሪካ ቀንድ ፖለቲካ እና ስለ ግብጽ ሚዲያዎች ምን ጻፉ የሚለውን ጉዳይ ዳሰሳ በማድረግ ወደ እናንተ የምናደርሰው ልዩ ፕሮግራማችን መሆኑ ይታወቃል። እንደምታውቁት አባይ ጓዳው ሰፊ እንደመሆኑ መጠን በርካታ ፈርጀ ብዙ የሆኑ ጉዳዮችን እያነሳሳን ከእናንተ ከውድ አድማጮቻችን ጋር እየተወያየን ለ2 ሰዓት ያህል አብረን እንቆያለን። በዚህ ከአባይ ጓዳ ዝግጅታችን እንደተለመደው ሁለት አይነት ምዕራፎች ይኖሩናል። የመጀመሪያው ምዕራፍ የሳምንቱን አበይት ክስተቶችና በአጠቃላይ በኢትዮጵያና በህዳሴው ግድብ ዙሪያ የተጻፉ የዕለቱን ዋና ዋና መረጃዎች የምናቀርብበት ክፍለ ጊዜ ሲሆን፣ በሁለተኛው ምዕራፍ ደግሞ ከዕለቱ አበይት ክስተቶች ወይም ከሳምንቱ ዜናዎች በመነሳት ውይይት የምናደርግበት፣ ከእናንተ ከውድ አድማጮች አስተያየት፣ ጥቆማ፣ ጥያቄ በመቀበል ቅዳሜን ልዩ የምናደርግበት ዝግጅትም ይኖረናል። ስለዚህ በዚህ የሳምንቱን አበይት ክንውኖችና ሌሎች ከወንዛችን ከህልውናችንና ከማንነታችን ጋር የማይነጠለውን የአባይን ወንዝ እና የተለያዩ ሀሳቦችን በወንዝኛ ቋንቋ እያነሳሳን እስከ 9 ሰዓት አብረን የምንቆይ ነው የሚሆነው። እንግዲህ በዛሬው ዝግጅታችን የተለያዩ ርዕሰ ጉዳዮችን የምንመለከት ነው የሚሆነው። በነገራችን ላይ በዚህ ሳምንት በርካታ ርዕሰ ጉዳዮች፣ በተለይ ደግሞ የሁላችንም ትኩረት የሳቡ በርከት ያሉ አጀንዳዎች የተነሱበትና የተንሸራሸሩበት ሳምንት ነበረ። እንግዲህ ከነዚህ ዋና ዋና ከምንላቸው ርዕሰ ጉዳዮች መካከል ወደ አምስት ወደ ስድስት የሚሆኑ ርዕሰ ጉዳዮችን ለይተን ወደ እናንተ የምናደርስ ነው የሚሆነው ማለት ነው። የመጀመሪያው ኢትዮጵያኖች መቆሚያ መቀመጫ አሳጡኝ፣ አላሰራኝ አሉኝ ሲሉ አንድ ዶክተር አባስ ሸራቂ የሚባሉ ሁላችሁም የምታውቋቸው አንድ ግብጽ ያሉ ስለ ኢትዮጵያ ህዳሴ ግድብ በየዕለቱ የሚጽፉ፣ በተለይ ደግሞ ስለ ኢትዮጵያ ህዳሴ ግድብ ትክክለኛ ያልሆነ መረጃ ለዓለም አቀፉ ማህበረሰብ በመስጠት የምናውቃቸው ዶክተር አባስ ሸራቂ በዚህ ሳምንት ኢትዮጵያኖች መቆሚያ መቀመጫ አልሰጠኝ አሉ። ስለዚህ አንዳንዶቹን በብሎክ እያባረርኩ ነው ሲሉ አንድ ያስነበቡን ጽሁፍ ነበረ። በተለይ በፌስቡክ ገጻቸው ላይ ለምንድን ነው ይህን የጻፉት የሚለውን ስንመለከት እሳቸው እንግዲህ በኢትዮጵያ እንደሚታወቀው የአረበኛ ተናጋሪ የሆኑ ዲጂታል ሰራዊት የሚባል አለ። በአረበኛም አብዛኛዎቹ የአረበኛ ተናጋሪ ናቸው፣ ኢትዮጵያኖች የሆኑ ማለት ነው። በጣም ጥቂት የሆኑ ደግሞ በእንግሊዝኛና በፈረንሳይኛ የሚከራከሩ ኢትዮጵያን አሉ። እነዚህ ሰዎች እየገቡ በግል አካውንቴ ላይ አላስቀምጠኝ አሉ ያሉበት ምክንያት ለምንድን ነው? የዲጂታል ሰራዊቱ ወይም ደግሞ ስለ ኢትዮጵያ ህዳሴ ግድብ በአረበኛ የሚከራከረው ቡድን እስከምን ደረጃ መድረሱን ያሳያል የሚለውን ወደ በኋላ ተመልክተን ዝርዝሩን የምናነሳ ነው የሚሆነው ማለት ነው። ሌላው ከምናነሳው በዚህ ሳምንት ከተነሱ ዋና ዋና አጀንዳዎች መካከል የጆ ባይደን የመካከለኛው ምስራቅ ጉብኝትና ከህዳሴው ግድብ ጋር በተያያዘ አሜሪካ በኢትዮጵያ ላይ ጫና እንድታደርግ ግብጽ በጠየቀችው መሰረት የአሜሪካ መንግስት በተለይ ደግሞ ጆ ባይደን የሰጡትን መግለጫ እንመለከታለን። የእሳቸውን መግለጫ እንመለከትና ወደ በኋላ ደግሞ ወደ ኋላ መለስ ብለን ከዚህ በፊት የአውሮፓ ህብረትም ተመሳሳይ የሆነ መግለጫ በኢትዮጵያ ህዳሴ ግድብ ዙሪያ መስጠቱ ይታወቃል። ስለዚህ በተጨባጭ ግን ምንድን ነው እየሆነ ያለው? መግለጫዎቹ ከመግለጫነት የዘለለ በተግባር የሚውሉ ናቸው ወይ ብለን ጥያቄ ስናነሳ በፍጹም የሚሆን ነገር አይደለም። ስለዚህ የአሜሪካው መግለጫም ቢሆን የጆ ባይደን ከዚህ ተለይቶ የማይታይ መሆኑን እርግጠኛ ሆኖ መናገር ይቻላል። ምክንያቱም አውሮፓ ህብረትም ተመሳሳይ የሆነ መግለጫ ከዚህ በፊት አውጥተዋል። ግን በተጨባጭ የተካሄደበት ምንም አይነት ስራ እንደሌለ ነው የሚያሳየው። ያም ብቻ ሳይሆን የኢትዮጵያ ህዳሴ ግድብ ግንባታውም እንደቀጠለ ነው። ሶስተኛው ዙር ሙሌትን ደግሞ ለማከናወን የሚያስችሉ ስራዎችም በፍጥነት እየተሰሩ ያለበት ሁኔታ ነው ያለው። ዘንድሮ ደግሞ የምንይዘው የውሃ ብዛትም በጣም ከፍተኛ ውሃ ነው። 10 ቢሊዮን ሜትር ኪዩብ ውሃ ነው ኢትዮጵያ ትይዛለች ተብሎ የሚጠበቀው። እንደገና ደግሞ Unit 9 የሚባለውም የኢትዮጵያ ህዳሴ ግድብ ኃይል ማመንጫ Unit 9 ለሁለተኛ ጊዜ ማለት ነው ኃይል ማመንጨትም ይጀምራል። ስለዚህ እነዚህ ነገሮች የሚያሳዩት ምንም እንኳን ግብጽና ሱዳን የተለያዩ ጫናዎችን እያደረጉ ቢሆንም ኢትዮጵያ ግን ስራዋን ወደፊት እንደቀጠለችበት መሆኑን ነው የሚያሳየው። ሌላው ከምናነሳቸው በዚህ ቀን ማለት ነው በዛሬው ዝግጅታችን አዲሱ የመካከለኛው ምስራቅ ካርታና የአፍሪካ ቀንድ ዕጣ ፋንታ ምንድን ነው የሚሆነው በሚል ጉዳይ ላይ እንወያያለን። ይህን ያነሳንበት ምክንያት ሱዳን ውስጥ አንድ ጽሁፍ አግኝተን ነበረ። ትናንትና ራኩባ ኒውስ በ July 21 ላይ 2022 ላይ ባወጣው እትሙ ላይ ሱዳን ውስጥ እየተከናወነ ያለው ውጥንቅጡ እና ስርዓት አልበኝነቱ እና ደግሞ በየአካባቢው የመገንጠል እንዲሁም ደግሞ ራስን የመቻል ጥያቄ እየተስፋፋና እየተጠናከረ የመጣበት ምክንያት አዲሱ የመካከለኛው ምስራቅ ካርታ እቅድ አንዱ አካል ነው ሲሉ አንድ ምሁር የሰጡት ቃለ ምልልስ አለ። እሱን ተመልክተን ደግሞ በሱ መሰረት አዲሱ የመካከለኛው ምስራቅ ካርታ ማለት ምን ማለት ነው? አፍሪካ ቀንድ ዕጣ ፈንታቸው ምንድን ነው የሚሆነው? እንዲሁም ደግሞ አረብ ሀገር አካባቢ እያየናቸው ያሉት ጦርነቶች ከዚህ ጋር የተያያዙ መሆናቸውን የሚያሳዩ የተለያዩ መረጃዎችም አሉ። እነሱንም እናደርሳለን ማለት ነው ወደ እናንተ። ይሄኛው እንግዲህ ሌላኛው ጉዳያችን ነው። ሌላው እንግዲህ ትኩረት አድርገን ዛሬ ከምንነጋገርባቸው ጉዳዮች መካከል የኢትዮ ሱዳን የሁለትዮሽ ግንኙነትን በተመለከተ አንዳንድ ጊዜ ያው ጥላ ያጠላበታል፣ ሌላ ጊዜ ደግሞ ጥሩ ይሆናል ግንኙነታቸው። ግን ሰሞኑን በምናየው መሰረት ግን የሱዳን መንግስት እየወሰዳቸው ያሉ ጥሩ ጥሩ እርምጃዎች አሉ። በተለይ ከዚህ ከታጣቂዎች ጋር በተያያዘ ሳምሪም ሆነ ህወሀት በድንበር አካባቢም በሀገሩ ምንም አይነት የጦርነት እንቅስቃሴ እንዳያደርጉ ሊከለክል ነው የሚል አንድ መረጃ አለ። ይሄ መረጃ በጣም ትልቅ የብስራት ዜና ነው። ከዚህ ጋር ተያይዞ የኢትዮጵያ መንግስት ናይሮቢ ላይ ዶክተር አብይና አልቡርሃን በተነጋገሩት መሰረት የኢትዮጵያ መንግስት በቅንነት ጥሩ ጥሩ የሚባሉ እርምጃዎችን እየወሰደ ነው። ከነዚህ መካከል ታጣቂዎችን ወደ ሱዳን እንዳይጠጉ፣ ጸብ አጫሪ የሆኑ ነገሮች በሁለቱ ሀገሮች መካከል እንዳይከሰቱና እንዳይከናወኑ እርምጃ እየወሰደ ያለበት ሁኔታ ነው ያለው። ስለዚህ ይህን ተከትሎ የሱዳን መንግስት ድንበርም ለመክፈት በተለይ ደግሞ በገዳሪፍ በኩል ያለውን ድንበር፣ በገላባት በኩል ያለውን ድንበር ከፍቶ በሁለቱ ሀገሮች መካከል ያለው የድንበር ላይ ንግድ ተግባራዊ እንዲሆንና እንዲጀመር ተወስኗል ማለት ነው። እና ከዚህ ደግሞ ታጣቂዎችም ምንም አይነት እንቅስቃሴ እንዳያደርጉ የሱዳን መንግስት መወሰኑም አንድ ትልቅ እርምጃ ነው ተብሏል። ይሄንን የግብጽ መንግስት እንዴት ያየዋል? ግብጾች ይሄንን ለማበላሸት ምንድን ነው እየተሰራ ያለው? በተለይ ደግሞ ከሱዳን የውስጥ ጉዳይ ጋር ተያይዞ ሰሞኑን የሰማናቸው እጅግ በጣም አሳዛኝ የሆኑ ክስተቶች አሉ። በብሉ ናይል ክፍለ ሀገር ተቀሰቀሰ የተባለው የጎሳ ግጭት በተለይ ደግሞ በበርቲ ጎሳና በሀውሳ ጎሳ መካከል የተፈጠረው ግጭትን በተመለከተ ይህ ግጭት በተለይ ደግሞ ብሉ ናይል አካባቢ መከሰቱ በኢትዮጵያና በሱዳን መካከል ያለውን ግንኙነት ደግሞ የባሰ እንዳያሻክረው እየተፈራ ነው። ምክንያቱም አንዳንድ የግብጽ ምሁራን ይህ እዚህ ብሉ ናይል አካባቢ የተፈጠረው ግጭት በተለይ ደግሞ በርቲ የሚባለው ጎሳ በርታ ከሚባለው ኢትዮጵያ ውስጥ ካለው ጎሳ ጋር ተቀራራቢነት ያላቸውና አንድ አይነት ጎሳዎች ስለሆኑ ኢትዮጵያ የራሷን ጎሳ ለማገዝ እና ለማለት ሲሉ ለበርቲ ጎሳዎች መሳሪያ አስታጥቀው በሀውሳዎች ላይ ከፍተኛ እርምጃ እንዲወሰድ ተደርጓል እያሉ ግብጾች ሰሞኑን የሚናገሩት ነገር አለ። ይህንን ባሉ በሁለት በሶስተኛው ቀን በበነጋታው ማለት ይቻላል ሱዳን ውስጥ ደግሞ የተፈጠረ እጅግ አስፈሪ የሆነ ነገር ነበረ። እሱ ምንድነው? ሩሴርስ ግድብ በእሳት እየጋየ በርካታ የሱዳን ታዋቂ ሰዎችና አክቲቪስቶች እንዲሁም ባለስልጣናት ሳይቀሩ ስለዚህ ጉዳይ መግለጫ ሲሰጡ ነበረ። ይህንን ፍንዳታ ተከትሎ ግን የግብጽ ሚዲያዎች ምንድን ነበር ሲሉ የነበሩት? የግብጽ ደጋፊ የሆኑ ሱዳናውያን ምን አይነት አስተያየት ነበረ፣ ምን አይነት ሀሳብ ነበረ በየገጾቻቸው ሲጽፉት የነበረ የሚለውንም እንመለከታለን። ምክንያቱም ግብጾች ሁል ጊዜ ትንሽ ቀዳዳ ባገኙ ቁጥር በኢትዮጵያና በሱዳን መካከል ያለውን ግንኙነት ለማሻከር በሚመቻቸው አይነት ሁኔታ ሲጽፉ እና ሀሰተኛ መረጃዎችን ሲያዘዋውሩ ነው የተመለከትነው። ይህንንም በስፋት የምንመለከተው ጉዳይ ነው የሚሆነው ማለት ነው። ስለዚህ ጊዜ ካለን ደግሞ በስተመጨረሻ ትናንትም አንድ የተመለከትነው ጥሩ ጽሁፍ ነበረ። ከዚህ ከሙዚቃ ከዘፈን ጋር በተያያዘ ሙዚቃ የአፍሪካ ቀንድ ህዝቦችን አንድ በማድረጉ በኩል ያለው ሚና ምንድን ነው በሚል የሙዚቃን ሚና የተገለጸበት ሁኔታ ነበረ። ያም ብቻ ሳይሆን ዘፈኖች ደግሞ ተመሳሳይነታቸው ራሱ በእነዚህ በአፍሪካ ቀንድ ህዝቦች መካከል ያለውን ወንድማማችነት እና አንድነት ለማምጣት ምን አይነት ስራ ነው መሰራት ያለበት፣ ሙዚቃ ያለው ሚናም ጥሩ ነው በሚል እየተጻፈ ጽሁፍ ነበር። እሱን ከቻልን መረጃውን ደግመን ወደ እናንተ የምናመጣው ይሆናል። ካልተቻለ ግን at least የምስራቅ አፍሪካ በተለይ ደግሞ የአፍሪካ ቀንድ አካባቢ ያሉት የሙዚቃ ባህሎች ምን ያህል ተመሳሳይ መሆናቸውን የሚያሳዩ ለናሙና የሚሆኑ ከሱዳንም ከሶማሌም ከኢትዮጵያም የተወሰዱ ሙዚቃዎችን ወደ እናንተ በመሀል በመሀል ጣልቃ እያስገባን አንዳንድ ሀሳቦችን የምንሰጥ ነው የሚሆነው ማለት ነው። እንግዲህ እኔ ኡመር መኮንንና ጋዜጠኛ መሐመድ ሲራጅ ይህን ተወዳጁን ከአባይ ጓዳ አዘጋጅተን ይዘንላችሁ መጥተናል። ቴክኒኩን በመምራት አብሮን እስከ 9 ሰዓት የሚቆየው አለኸኝ ነው፣ ከሙጃሂድ ተቀብሎ ማለት ነው። በዝግጅታችን ዙሪያ አስተያየት፣ ጥቆማ ወይም ጥያቄ ካላችሁ በስልክ ቁጥር በ011 554 33 16 ወይም በ011 554 33 19 ልትደውሉልን ትችላላችሁ። ለአጭር የስልክና የድምፅ መልእክት 6804ንም ተጠቀሙ። ከራዲዮ ዝግጅታችን በተጨማሪ በዩቲዩብ እና በፌስቡክ ፕሮግራማችንን መከታተል ለምትፈልጉ አዋሽ 90.7 ኤፍኤም ብላችሁ ብትገቡ ታገኙናላችሁ። እንዲሁም በቴሌግራም አዋሽ ኤፍኤም 90.7 ላይ ነው የምንገኘው ማለት ነው። 6804 አጭር የድምፅና SMS መልእክትም ትችላላችሁ። በ011 554 33 16 ወይም በ011 554 33 19 ከ8 ሰዓት ጀምሮ እየደወላችሁ በምናነሳችሁ ጉዳዮች ላይ ሀሳብ አስተያየታችሁንም ልታካፍሉን ትችላላችሁ። እኔ ኡመር መኮንን እንዲሁም አለኸኝ ከቴክኒክ ዝግጅት በአንድ ላይ ሆነን እስከ 9 ሰዓት ፕሮግራሙን ወደ እናንተ የምናደርስ ነው የሚሆነው ማለት ነው። እንግዲህ ወደ መጀመሪያው ርዕሰ ጉዳያችን ስንመጣ ኢትዮጵያኖች መቆሚያ መቀመጫ አሳጡኝ፣ በፌስቡክ ገጼ እየገቡ ጥቃት እየፈጸሙብኝ ነው ሲሉ ዶክተር አባስ ሽራቂ በዚህ ሳምንት አንድ አነጋጋሪ የሆነ ጽሁፍ በራሳቸው ገጽ ላይ ጽፈው ነበር። ጁላይ 17 ላይ ነው ይህ እንዲህ ያሉት። የሚገርም ነው እንግዲህ ኢትዮጵያኖች በጣም ጥቂት ነው ቁጥራችን። በነገራችን ላይ ቋንቋችንም ቢሆን እንደነሱ ጠንካራ የሚባል ቋንቋም አይደለም ያለን። እነሱ ግብፃውያን ናቸው፣ አረቦች ናቸው። ግን እኛ አረብኛ ተምረን ተደራጅተን ባለን ኃይል ባለን አቅም እንደነሱ በዘመናዊ ቴክኖሎጂም ሳይሆን በሞባይላችን ብቻ እየገባን በግብፃውያን ምሁራን ላይ በተለይ ደግሞ ስለ ኢትዮጵያ ህዳሴ ግድብ ትክክለኛ ያልሆነ መረጃ በሚለቁ ግብፃውያን ላይ ብቻ እየለየን የምናደርሳቸው ክርክሮችና ጥቃቶች አሁን አሁን ከፍተኛ የሆነ ተጽዕኖ እያሳደረባቸው መምጣቱን እና ደግሞ ይህ ብቻ ሳይሆን የግብፅ ሚዲያዎች ሳይቀሩ ከፍተኛ የሆነ መነጋገሪያ አድርገውናል ማለት ነው። ኢትዮጵያኖች ባላቸው በአቅም ተደራጅተው በእኛ በግብጾች ላይ የሚያደርሱት ጥቃት እጅግ በጣም ከፍተኛ እየሆነ ነው እና በቴክኖሎጂ አጠቃቀምም ቢሆን እየበለጡን ነው፣ ጥቃት እያደረሱብኝ ነው። አንዳንድ ኢትዮጵያኖችን እንዲያውም block ማድረግ ሁሉ ጀምሬያለሁ። ከዚህ በኋላ ከኔ ጋር የሚቀጥሉ ኢትዮጵያውያን በ friend ማለት ነው፣ በጓደኝነት በፌስቡክ ላይ ከኔ ጋር የሚቀጥሉ ኢትዮጵያውያን ጨዋ የሆኑ፣ በእኔ ላይ ጥቃት የማያደርሱ ብቻ ይሆናሉ ሲሉ ማስጠንቀቂያ ነገር በገጻቸው ላይ ጽፈዋል ዶክተር አባስ ሸራቂ። ዶክተር አባስ ሸራቂ ማን ናቸው የሚለውን እንዲያው ለእናንተ ለመንገር ጥሩም አይደለም፣ ለቀባሪ ማርዳት ማለት ነው። ምክንያቱም ስለ ዶክተር አባስ ሸራቂ እኛ የኢትዮጵያ ህዳሴ ግድብ ግንባታው ከተጀመረበት ጊዜ አንስቶ እስካሁን ድረስ ስለ ዶክተር አባስ ሸራቂ የተለያዩ መረጃዎችን ወደ እናንተ ስናደርስ መሆኑ ይታወቃል። ዶክተር አባስ ሸራቂ ማለት የኢትዮጵያ ህዳሴ ግድብ ከፍተኛ የሆነ፣ ይቅርታ፣ የቴክኒክ ችግር አለበት፣ በጥቂት ጊዜ ውስጥ ሊደረመስ ይችላል። ሲደረመስ ደግሞ በሱዳኖች ላይ ከፍተኛ የሆነ ጥቃት ያደርሳል። በግብጾች ላይ ደግሞ ከፍተኛ የሆነ የኢኮኖሚ እና ችግር ያመጣል። በግብጽ ገበሬዎች ላይ ከፍተኛ የሆነ የውሃ እጥረት የሚያስከትል ፕሮጀክት ነው የሚሉና ሌሎች ሌሎች ነገሮችን ሲጽፉ አይተናቸዋል ማለት ነው። እሳቸው በጻፉት መሰረት እኛ በእርግጥ ሁል ጊዜ የምናነሳው አንድ ነገር አለ። ዶክተር አባስ ሸራቂ ማለት ለኢትዮጵያ ባለውለታቸው ናቸው ማለት ይቻላል። ይህን ያልንበት ምክንያት ግብጾችን አዘናግተውልናል። የኢትዮጵያ ህዳሴ ግድብ እዚህ ግባ የማይባል የሚረባ ፕሮጀክትም አይደለም። ኢትዮጵያኖች ደግሞ ድሃዎችም ስለሆኑ በራሳቸው ገንዘብ አዋጥተው ይህንን ፕሮጀክት ዳር ሊያደርሱት አይችሉም። ጀምረውታል፣ ግን እንኳን ማጠናቀቅ አይደለም ማጋመስ እንኳን የሚችሉት ፕሮጀክት አይደለም። ከኢትዮጵያኖች አቅም በላይ ነው።
ስለዚህ ግብጾች ልትረጋጉ ይገባል ብለው ግብጾችን ሲያረጋጉልን ቆይተዋል። በዚህም እጅግ አድርገን እናመሰግናቸዋለን፣ ሁልጊዜ እንደምንለው ማለት ነው። ግን በእሳቸው ላይ ከፍተኛ የሆነ ቁጣን የቀሰቀሰባቸው በተለይ ደግሞ February 20 ላይ የኢትዮጵያ ህዳሴ ግድብ ለመጀመሪያ ጊዜ ኃይል ማመንጨት ሲጀምር በምን ማስተባበል እንደሚችሉ ግራ ስለገባቸው የኢትዮጵያ ህዳሴ ግድብ ምንም እንኳን መብራት ማምረት ኃይል ማመንጨት ቢጀምርም ነገር ግን ለኢትዮጵያኖች አይደለም። ኢትዮጵያኖች 65% እና ከዛ በላይ የሚሆን የኢትዮጵያ ሕዝብ ጨለማ ላይ የሚኖር ሕዝብ ነው። ነገር ግን የመጀመሪያውን ካመነጩ በኋላ ይህንን ኃይል ለደቡብ ሱዳን ነው ለመሸጥ የተስማሙት፣ ከሱዳን ጋር ነው የተስማሙ ያሉት። ስለዚህ የኢትዮጵያ ህዳሴ ግድብ ምስራቅ አፍሪካን በብርሃን ሊያጥለቀልቅ የመጣ ፕሮጀክት እንጂ ለኢትዮጵያኖች ጠብ የሚል ነገር የለውም። ስለዚህ ኢትዮጵያኖች በመንግስታችሁ ላይ ልትነሱ ይገባል የሚል ማነሳሻ ነገርን መጻፋቸውን እናስታውሳለን። ስለዚህ ይህን ማነሳሻቸውን ወደ ጎን እንተውና ግን at least ኢትዮጵያ ህዳሴ ግድብ የትም አይደርስም ሲሉት የነበረው ፕሮጀክት አሁን መብራት ማመንጨት መጀመሩን፣ ኃይል ማመንጨት መጀመሩን ማመናቸው ይሄ በአንድ ትልቅ ነገር ነው ስንል ነበረ። ዞሮ ዞሮ ግን ገጻቸው ላይ ምን ጻፉ ነው ትልቁ ነገር። ምንድን ነው ያሉት? ገጻቸው ላይ July 17 2022 ላይ በጻፉት መሰረት በርካታ ኢትዮጵያውያንና ንብረትነታቸው የኢትዮጵያውያን የሆኑ የማህበራዊ ትስስር ገጾች ከፍተኛ ዘመቻ ከፍተውብኛል። ምክንያቱ ምን እንደሆነ ባላውቅም ሰሞኑን በመቶዎች የሚቆጠሩ ኢትዮጵያውያን የጓደኝነት ጥያቄም ጠይቀውኝ ተቀብዬ ነበረ። ሆኖም የገቡት ለስድብ መሆኑን ያወቅኩት በሚሰጧቸው አስተያየቶች ላይ ነው። የኔ ጓደኞች 5000 ስለደረሱ መቀበል ያልቻልኳቸው አሉ። ሆኖም ጥያቄዎቻቸውን እየተመለከትኩት ነው። ሁሉም ኢትዮጵያውያን ናቸው። በእርግጥ የተከበሩም አሉ። እነሱን በጓደኝነት ተቀብያለሁ። እስካልተሳደቡና ጥቃት እስካላደረሱብኝ ድረስ ከጓደኝነቴ አላስወጣቸውም ብለዋል ዶክተር አባስ ሽራቂ። ይቀጥሉና በገጻቸው ላይ ባሰፈሩት መሰረት አንዳንዶች ግን በጣም ጋጠወጦች አሉ፣ እነሱን በ block ነው ያሰናበትኳቸው ብለዋል። የአንዳንዶች ፌዝማ ይገርማል፣ በጣም ይሳለቁብኛል። እኔ ቁም ነገር እያወራሁ እነሱ ይስቁብኛል። ይሄ ድንበር መዝለል ነው፣ ጋጠ ወጥነት ነው ይላሉ። በነገራችን ላይ እኔ ቁም ነገር እያወራሁ የሚሉት ነገር ነው ትንሽ ቆም ብለን መናገር ያለብን። ቁም ነገር ነው ወይ? ዶክተር አባስ ሽራቂ ስለ ኢትዮጵያ ህዳሴ ግድብ የሚጽፏቸው ነገሮች በሙሉ ስንመለከት ቁም ነገር አይደለም። በነገራችን ላይ ቀልድ ነው እየቀለዱ ያሉት። በራሳቸው ህዝብም ላይ ትልቅ የሆነ የውሸት ፕሮፓጋንዳ ነው እየነዙባቸው ያሉት። ምንም ተጨባጭ ነገር አይደለም ማለት ይቻላል። በነገራችን ላይ ዶክተር አባስ ሽራቂ እንዲሁ በዋናነት specialized ያደረጉት በኢትዮጵያ ህዳሴ ግድብ እስኪመስል ድረስ በየዕለቱ የኢትዮጵያ ህዳሴ ግድብን ጉዳይ እየተከታተሉ አንድም ሁለትም ሶስትም መስመር በየጊዜው ይጽፋሉ ማለት ነው። እንዲያውም እሳቸው እንደሚሉት ከሆነ ከሳተላይት በደረሰኝ ምስል መሰረት የኢትዮጵያ ህዳሴ ግድብ ዛሬ እንዲህ ደርሷል፣ እንዲህ ሆኗል የሚሉት ነገር አለ። ስለዚህ እሳቸው የሚጽፉት ነገር በሙሉ ቁም ነገር ሳይሆን እውነት ለመናገር ትክክለኛ ያልሆነ መረጃ ነው የሚለቁት ማለት ነው። እኔ እኮ ይላሉ ይቀጥሉና፣ እኔ እኮ የኢትዮጵያን ልማት የምቃወም ሰው አይደለሁም። አሜሪካ ስማር በነበረበት ጊዜ ከኔ ጋር በአንድ department የተማሩ ኢትዮጵያውያን ነበሩ። ያውም እንደኔ በጂኦሎጂ የተመረቁና በአፍሪካ ሸለቆችና መልክዓ ምድር የተመረቁ አሁንም ጓደኞቼ ናቸው። እኔ ምን አጥፍቼ ነው ይህን ያህል ጥቃት የምታደርሱብኝ? ሲሉም ይጠይቃሉ ዶክተር አባስ ሽራቂ። እኔ የኢትዮጵያ ህዳሴ ግድብን በደንብ አስተዋወቅኩት እንጂ ሌላ ምን አደረግኩ ሲሉም ያምናሉ። ይህ እዚህ ላይ በእውነት እኔም ትንሽ ፈገግ እንድል ነው ያደረገኝ። ምክንያቱም እኛ እንል ነበረ ከዚህ በፊት በተለያዩ የሚዲያ ዳሰሳ ፕሮግራሞቻችን ላይ ዶክተር አባስ ሽራቂን በምናነሳበት ጊዜ ሁል ጊዜ እኔ የምለው ምንድን ነበር የምለው፣ ዶክተር አባስ ሽራቂ በነገራችን ላይ ጠላታችንም አይደሉም ነው እያልኩ ያለሁት። ምክንያቱም አንደኛ በአንድ በኩል የኢትዮጵያ ህዳሴ ግድብ ማለት በዓለም አቀፍ 10ኛ የሆነው፣ በአፍሪካ ደግሞ አንደኛ የሆነውን ትልቁን ፕሮጀክት ኢትዮጵያ የምትባል ሀገር እየገነባች መሆኑን በየጊዜው እያስተዋወቁልን ነው። ይሄ አንድ ትልቅ ስራ ነው ማለት ነው እየሰሩ ያሉት። ሌላኛው ደግሞ በሁለተኛው መንገድ ስናየው የሚጽፏቸው ነገሮች ሀሰተኛ ፕሮፓጋንዳ ስለሆኑ ግብጾችን በማዘናጋት ግብጾች በኢትዮጵያ ላይ ሆ ብለው እንዳይነሱ ትልቅ የሆነ የመከላከል ስራ ሲሰሩልን ቆይተዋል ማለት ነው። እሳቸውን አምነው፣ ዶክተር አባስ ሽራቂን አምነው የግብጽ ህዝብ እሳቸው በሚሰጡት መረጃ መሰረት ዶክተር አባስ ሽራቂ እንደነገረን ከሆነ የኢትዮጵያ ህዳሴ ግድብ እዚህ ግባ የሚባል አይደለም፣ ግብፃውያን ተረጋግታችሁ ልትቀመጡ ይገባል፣ ምንም አይነት የሚያሳድረው ተጽዕኖ የለም በሚል ነው እሳቸው የግብጽ ህዝብ ሲያውቀው የነበረው ነገር ማለት ነው። በእርግጥም ግን እውነታውም ይኸው ነው። በኢትዮጵያ ህዳሴ ግድብ በግብጽም ሆነ በሱዳን ላይ የሚያደርሰው ምንም አይነት ተጽዕኖ እንደሌለ እነሱ ቁልጭ አድርገው ያውቁታል። የራሳቸው ምሁራንም ቢሆኑ በደንብ የተናገሩት ነገር ነው። እንዲያውም ወደ ሱዳን ከመጣን በቅርቡ መርየም ሳዲቅ የቀድሞዋ የሱዳን የውጭ ጉዳይ ሚኒስትር የነበረችውና ከግብጽ ጋር አንድ ነጠላ እንልበስ ብላ ስትል የነበረችው ማለት ነው። ሰሞኑን ከስልጣኗ ከተወገደች በኋላ ስለ ኢትዮጵያ ህዳሴ ግድብ የሰጠችው ምስክርነትም ደግሞ አንድ ትልቅ ማስረጃ ነው። የኢትዮጵያ ህዳሴ ግድብ ለግብጽ፣ ለሱዳን ጎርፍ በመከላከል ረገድ እንዲሁም ደግሞ ዓመቱን ሙሉ እርሻ በማረስ በኩል እና በሌሎች በሌሎች ጉዳዮች ላይ ከፍተኛ የሆነ ጠቀሜታ አለው ስትል ከስካይ ኒውስ ጋር ባደረገችው ቃለ ምልልስ፣ ያውም interview ሲያረጋት የነበረው ግብፃዊ ነበረ። እጅግ በጣም ተናዶ ነበር ሲያናግራት የነበረ። ስለዚህ ዞሮ ዞሮም የኢትዮጵያ ህዳሴ ግድብ እነሱ ስላሉም ሳይሆን፣ ምስክርነት ስለሰጡ ስላልሰጡ ሳይሆን፣ እውነታው የኢትዮጵያ ህዳሴ ግድብ በማንም ላይ ተጽዕኖ ለማሳደር የተደረገ አይደለም። ምንድን ነው እየሆነ ያለው? እኛ 65% የሚሆነው፣ ቅድምም ዶክተር አባስ ሽራቂ እንዳመኑት ማለት ነው፣ 65% የሚሆነው የኢትዮጵያ ህዝብ አሁንም በጨለማ የሚኖር ህዝብ ስለሆነ ይሄ ህዝብ መብራት ማግኘት አለበት ተብሎ ታስቦ የተሰራ ፕሮጀክት ነው። At the same time ደግሞ በዚህ ኢትዮጵያ ህዳሴ ግድብ በሚጠናቀቅበት ጊዜ የመስኖ እርሻ ፕሮጀክትም በከፍተኛ ሁኔታ በሀገራችን ይስፋፋል ተብሎ ነው የሚጠበቀው። እንዲሁም የአሳ ልማት ፕሮጀክትም በደንብ ይተዋወቃል ተብሎ ነው የሚጠበቀው። እንደገናም ደግሞ ከኢትዮጵያ ህዳሴ ግድብ ጀርባ የሚተኛው ውሃ ሐይቅም ስለሚሆን ይህ ሐይቅ ደግሞ ለቱሪዝም ፕሮጀክትም በማሳደጉ በኩል ትልቅ ስራ ይሰራል ተብሎ ነው የሚጠበቀው ማለት ነው። እንግዲህ የኢትዮጵያ ህዳሴ ግድብ በዚህ መንገድ ኢትዮጵያን ወደ ልማት ጎዳና ያስገባታል ተብሎ የሚጠበቅ ትልቅ ሀገራዊ ፕሮጀክት ነው። ወደ ሀገር ውስጥ ስንመጣ ደግሞ ኢትዮጵያውያንን ከጫፍ እስከ ጫፍ አንድ ያደረገ ፕሮጀክት፣ ብቸኛው ፕሮጀክት የኢትዮጵያ ህዳሴ ግድብ ነው። እንደምታውቁት እኛ በዘር በሃይማኖት ተከፋፍለን አሁን በሚያሳዝን ሁኔታ እርስ በርሳችን እየተናጨንና እየተናቆርን ባለንበት ሰዓት ላይ የኢትዮጵያ ህዳሴ ግድብ ግን ሁሉንም ኢትዮጵያውያን ከምስራቅ እስከ ደቡብ፣ ከሰሜን እስከ ምዕራብ አንድ ያደረገን ትልቅ ፕሮጀክት፣ ሀገራዊ ፕሮጀክት ነው። እንዲህ አይነት ፕሮጀክቶች በነገራችን ላይ ቢበራከቱ፣ ቢጨምሩ፣ ቢበዙ ነገ ከነገ ወዲያ ኢትዮጵያውያን ፍቅራችን እየጨመረ እንደሚመጣ ምንም የሚያጠራጥር ነገር የለውም። በኢትዮጵያ ህዳሴ ግድብ ላይ ያሳየነውን አንድነት በሁሉም መስክ ብናሳየው ኢትዮጵያ ትደርስ ነበር ብለን መጠየቅ ተገቢ ነው የሚሆነው ማለት ነው። እንግዲህ ስለ ዶክተር አባስ ሸራቂና በደረሰባቸው በዲጂታል ሰራዊታችን በኩል በደረሰባቸው ጥቃት ጋር በተያያዘ የነበረን መረጃ እዚህ ላይ ትንሽ ቆም እናድርገውና ወደ ሁለተኛው መረጃችን ስናልፍ የጆ ባይደን የመካከለኛው ምስራቅ ጉብኝትና ከህዳሴው ግድብ ጋር በተያያዘ አሜሪካ በኢትዮጵያ ላይ ጫና እንድታደርግ ግብጽ ያደረገችውን ተጋድሎ በተመለከተ አንዳንድ መረጃ ወደ እናንተ እናደርሳለን። የግብጽ የውሃ ደህንነት ይረጋገጥ ዘንድ አሜሪካ ጥሪ አድርጋለችም ነው የተባለው። ድርድሩም እንዲቀጥልና ከህዳሴው ግድብ ጋር በተያያዘ በየተፈጠሩት አለመግባባቶች በውይይት እንዲፈቱ ጆ ባይደን ጠይቀዋል የሚል መረጃም በዚህ ሳምንት ወደ እናንተ መረጃ አድርሰን ነበረ። ትኩረት ስለሚያስፈልገው ነው ደግመን ወደ እናንተ እያመጣን ያለ ነው። በመካከለኛው ምስራቅ ቀጠና ሩሲያ፣ ቻይናና ኢራን እንደፈለጉ እንዲፈነጩበት እድል አንሰጥም ሲሉም ፕሬዚደንት ጆ ባይደን መናገራቸው ነው። እንግዲህ ትልቁ ነጥብ ያለው እዚህ ላይ ነው። የጆ ባይደን የመካከለኛው ምስራቅ ጉብኝታቸው በዋናነት ከኢትዮጵያ ህዳሴ ግድብ ጋር የተያያዘ ሳይሆን በትልቁና በዋነኛነት ትኩረት አድርገው የሚሰራበት የአሜሪካን ጥቅም ማስከበር ነው። የኢኮኖሚ ጥቅሟን፣ የፖለቲካ ጥቅሟን በመካከለኛው ምስራቅ አካባቢ ሁሌም ተጠብቆ እንዲኖር ነው። የአሜሪካን የብሔራዊ ጥቅም የተግዳሮት እንቅፋት ናቸው ብሎ የሚያስቧቸው ሀገሮች ደግሞ ብዙ ጊዜ አሜሪካኖች እንደሚያነሱት ሩሲያ፣ ቻይናና ኢራን ትልቅ እንቅፋቶች ናቸው ብሎ ያስባሉ። እነዚህ ሀገሮች ደግሞ ሩሲያ፣ ቻይናና ኢራን በመካከለኛው ምስራቅ ላይ የራሳቸውን ተጽዕኖ እየፈጠሩ የመጡ ሀገሮች ናቸው። በተለይ ደግሞ ሩሲያና ቻይናን ስንመለከት ትልቅ የሆነ ተጽዕኖ ያላቸው፣ ተጽዕኖ ፈጣሪ የሆኑ ሀገሮች ናቸው። ለአሜሪካ ተሰሚነት እንቅፋት እየሆኑ ስለሆነ እነዚህን ለመመከት ነው በዋናነት የሄዱት ማለት ይቻላል። ስለዚህ ከዚህ በጉብኝታቸው በሳውዲ አረቢያ ጅዳ ከተማ ላይ የተወያየ ሲሆን በመካከለኛው ምስራቅ እየተስተዋሉና እየተከሰቱ ባሉ የጸጥታ ደህንነትና አሜሪካ ግንኙነት ጋር በተያያዙ ጉዳዮች ላይ መክረዋል ነው የሚለው። የፍልስጤም እስራኤል ግጭቶች፣ የየመን ጉዳይ፣ የኢራንና የአረብ ሀገራት ግንኙነት፣ የኢራቅና ሌሎች ጉዳዮች ዙሪያ መክረዋል ነው የተባለው። የኢትዮጵያ ህዳሴ ግድብ ፋይልም ሌላኛው የመወያያ አጀንዳቸው እንደነበረ ለማወቅ ተችሏል። የግብፁ ፕሬዚደንት አብዱልፈታህ ሲሲ ባደረጉት ንግግር ከህዳሴው ግድብ ጋር በተያያዘ የግብፅ አቋም ያው ነው፣ ኢትዮጵያ አስገዳጅ ሕግ እንድትፈርምልን ነው የምንፈልገው ሲሉ አቋማቸውን ዳግም ተናግረዋል ነው የሚባለው። ከሙሌቱና አለቃቀቁ ጋር በተገናኘ የግብጽ የውሃና የደህንነት ጉዳይ አደጋ ላይ የማይጥል መልኩ እንዲከናወን ነው የምንፈልገው ሲሉ አልሲሲ ለጆ ባይደን ተማጽነዋል ነው የተባለው። የእሳቸውንም መማጸን ተከትሎ ጆ ባይደን በሰጡት መግለጫቸው ላይ፣ ለጋዜጠኞች በሰጡት መግለጫ የግብጽ የውሃ ደህንነት ሊጠበቅና ሊከበር ይገባዋል የሚል መግለጫ ሰጥተዋል ነው የሚለው። እንግዲህ ይህም በተመለከተ አንድ ትልቅ የመነጋገሪያ አጀንዳ ሆኖ እንደነበረም እናስታውሳለን። ግን የጆ ባይደንን ይሄኛውን ንግግራቸውንና የአውሮፓ ህብረትን የባለፈውን መግለጫቸውን ስናስተያየው almost ተመሳሳይ የሆነ አቋም ነው። ግን በተጨባጭ በኢትዮጵያ ላይ የሚያሳድረው ተጽዕኖ አለ ወይ? ኢትዮጵያ ግንባታዋን እንድታቆም ተጠየቀ ወይ? ኢትዮጵያ ሶስተኛውን ዙር ሙሌት እንዳታከናውን ጫና ተደረገባት ወይ? ምናምን የሚሉ በጣም ወሳኝ ወሳኝና መሰረታዊ የሆኑ ጥያቄዎችን ስናነሳ በፍጹም ከዚህ ጉዳይ ጋር በተያያዘ አውሮፓ ህብረትም ሆነ አሜሪካ የሚሞክሩት ወይም የሚያነሱት ጥያቄ እንዳልሆነ እርግጠኛ ሆነን መናገር እንችላለን። ስለዚህ ግንባታችንን እንድናቆም እስካልተጠየቅን ድረስ ሶስተኛውን ዙር ሙሌት ለመሙላት በዝግጅት ላይ ነው ያለን። በነገራችን ላይ ይሄንን እንዳናደርግ የሚከለክለን ሀገር ወይም እንቅፋት እስካልተፈጠረብን ድረስና ሌሎች መሰረታዊ የሆኑ ነገሮች እስካልመጡ ድረስ በኢትዮጵያ ላይ ጫና ማድረግ ይቻላል ተብሎ ማሰብ አይቻልም። ይሄ መግለጫቸው ከሚዲያ ፍጆታ የዘለለ ነገር እንዳልሆነ እርግጠኛ ሆኖ መናገር ይቻላል ማለት ነው። እንግዲህ ከዚህ ከጆ ባይደን ጉብኝት ጋር በተያያዘ ትልቁ ቅድም እንዳልነው ትልቁ ዋናው እንትናቸው የቻይናና የራሽያን ተጽዕኖ ለመግታት እንጂ ለሌላ ጉዳይ እንዳልሆነ መታወቅ አለበት። የኢትዮጵያ ህዳሴ ግድብ እግረ መንገዳቸውን የሚያነሱት ግብጾች ለመጣው የሀገር መሪ ሁሉ የሚያነሱት ጉዳይ መሆኑን ሁላችንም እናውቃለን። እንኳን የአሜሪካን እንግዲህ ልዕለ ሀያል ለሆነችው ለአሜሪካ ሀገር መሪ አይደለም፣ የጅቡቲም ሆነ ሌሎች ታናናሽ ትንንሽ ሀገሮች እንኳን ወደ ካይሮ በሚሄዱበት ጊዜ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ያላችሁን አቋም ይፋ አድርጉ ይባላሉ። አንዳንድ ጊዜ ያው ግብጾችንም ለማስደሰት በሚል የሚሰጧቸው መግለጫዎች አሉ። ግን ከመግለጫው በስተጀርባ ምንድን ነው እየተሰራ ያለው የሚለው ስንመለከት ሁሉም ከኢትዮጵያ ጋር ያለውን ግንኙነት ማጣት ማበላሸት ስለማይፈልግ ከመግለጫ የዘለለ ነገር ሆኖ አይደለም የምናገኘው። ዞሮ ዞሮ ግን ያ ማለት ለመዘናጋት አይደለም። የኛ ዲፕሎማቶች፣ ምሁራኖች ከፍተኛ ስራ መስራት አለባቸው። በተለይ ምሁራኖች ስል በተለያዩ ዩኒቨርሲቲዎች ከውሃ ጉዳዮች ጋር በተያያዘ expert የሆኑ የተለያዩ ተማሪዎችን የሚያስመርቁ የኛ ፕሮፌሰሮችና ዶክተሮች በዚህ ጉዳይ ላይ ለእኛ ሚዲያዎች፣ ለውጭ ሚዲያዎች እየቀረቡ አንዳንድ ማብራሪያዎችንና ክርክሮችን ማድረግ መቻል አለባቸው። ግብጾች እየሰሩ ያሉት ይህን ስለሆነ ለማለት ፈልጌ ነው። በእርግጥ የአውሮፓ ህብረትም ተመሳሳይ አቋም ይዞ የመጣ ቢሆንም ግን ከዚህ ጋር በተያያዘ ምንም የተሰራ ነገር እንደሌለ እርግጠኛ ሆኖ መናገር ይቻላል። ሌላው ከጸጥታው ምክር ቤት ጋር በተያያዘም ግብጾች ሰሞኑን ያስገቡትን ባለፈው ወደ ጸጥታው ምክር ቤት ያስገቡት ደብዳቤ አለ። እሱን ደብዳቤ በአዲስ መልክ ለማንቀሳቀስ ጆ ባይደን እና ሌሎች የግብጽ ደጋፊ የሆኑ ሀገሮች ድጋፍ እንዲያደርጉላቸው ጠይቀዋልም ነው እየተባለ ያለው። እንግዲህ ጸጥታው ምክር ቤት ዳግም ይህን ጉዳይ ቢመለከተውስ ምን አይነት ተጽዕኖ ይመጣብን ይሆን? ኢትዮጵያስ ምን አይነት lobby ነው መስራት ያለባት የሚለውን ስንመለከት በነገራችን ላይ አዲሱ በአሜሪካ የተሾሙት ማለት ነው ኢንጂነር የኛ የውሃና መስኖ ሚኒስትር የነበሩት ኢንጂነር ስለሺ በቀለ በጣም የሚገራርሙ ስራዎችን እየሰሩ መሆኑን ባለፈው መረጃ እያየሁ ነበረ። ከሄዱበት ጊዜ ጀምሮ ምዕራባውያንና ታላላቅ ሀገሮችን ከኢትዮጵያ አጠቃላይ የውጭ ፖሊሲ ጋር በተያያዘ እንዲሁም ከኢትዮጵያ ህዳሴ ግድብ ጋር በተያያዘ በጣም የሚገራርም ስራ በመስራት በጣም ሀገራትን በማሳመንና ከኢትዮጵያ ጎን እንዲሰለፉ በማድረጉ በኩል ትልቅ ስራ እየሰሩ መሆኑ ይታወቃል። እሳቸው የአምባሳደር ተደርገው በተሾሙ ጊዜ በነገራችን ላይ ትክክለኛው ሰው ለትክክለኛ ቦታ የተሾሙ ናቸው ብለን ትልቅ እና ሰፊ ትንታኔ መስጠታችንም ይታወቃል። በነገራችን ላይ ይሄኛው ጉዳይ በደንብ በሰፊው ሊሰራበት የሚገባ ጉዳይ መሆኑን ማስታወስ ተገቢ ነው ለማለት ነው። ከአባይ ጓዳ ዘወትር ቅዳሜ ከቀኑ 7 ሰዓት እስከ 9 ሰዓት የሚካሄድ እና የሚደርስ ወደ እናንተ የሚደርስ ልዩ ፕሮግራም መሆኑ ይታወቃል። እንግዲህ ቀደም ሲል የሰማችሁት የመሐመድ ወርዲን የሱዳንኛ ዘፈን ማለት ነው። ከዛም በፊት ስትሰሙት የነበረው የሚኒሊክ ወስናቸው ፍቅር አያረጅም ትዝታ አያረጅም የሚል ዘፈን ነበረ። ይህ ዘፈንና ይሄኛውን የሱዳኑ ስናስተያየው እንግዲህ ሁለቱ almost ምታቸውም ሁሉም ነገር ተመሳሳይ መሆኑ ይታወቃል። ስለዚህ ቅድም ምናልባት መጨረሻ ላይ የምናነሳው ያልኳችሁ ትናንት ያገኘው ጽሁፍ የአፍሪካ ቀንድ ህዝቦች አንድ አይነት ባህል፣ አንድ አይነት ወግ፣ አንድ አይነት የሙዚቃ style ያላቸው ህዝቦች ናቸው። ሙዚቃን በመጠቀም ህዝቦችን ማስተሳሰርና አንድነታቸውን ማምጣት ይቻላል በሚል የተጻፈ አንድ ጽሁፍ አግኝቼ ወደ እናንተ ማድረሴ ይታወቃል። በነገራችን ላይ ይህን ጉዳይ ስናነሳ አንድ ነገር ትዝ አለኝ። ከዚህ በፊት አንድ ፌስቡክ ላይ የለጠፍኩት አንድ ጽሁፍ ነበረ። ምንድን ነበር የሚለው? አንድ አይነት ህዝቦች ነው የሚለው። በነገራችን ላይ በምን ምክንያት ይህን እንደለጠፍኩትም ለጊዜው ባላስታውስም፣ ግን አንድ አይነት ህዝቦች ይልና ወደ ኢትዮጵያ ስመጣ መንገድ ላይ የማየው የፊት ገጽታ የወንድሜ ወይም የእህቴ ወይም የወንድሜ ልጅ ወይም የእህቴ ልጅ ፊት ይመስለኛል ሲሉ አቡ ሐሰን አሊ ሰማኒ አንድ ሱዳናዊ የተናገሩት ነገር ነበር። እሱን አስታውሼ ይህን ለጠፍኩት። ከዛ ደግሞ እኔም ሱዳን በነበርኩበት ጊዜ ያስታወስኩትን እና ያየሁትን ደግሞ ለመግለጽ ያህል ሱዳን በነበርኩበት ወቅት እመለከተው የነበረው የፊት ገጽታ ከሀገሬ ህዝብ ጋር ተመሳሳይ ስለነበረ ኢትዮጵያ ውስጥ ያለሁ እንጂ ሱዳን ውስጥ ያለሁ አይመስለኝም ነበር እኔ ኢትዮጵያዊው እልና የአፍሪካ ቀንድ ህዝቦች የአንድ ሳንቲም ግልባጭ ናቸው የምንለው በምክንያት ነው በሚል አንድ ጽሁፍ ጽፌ ነበርና እንግዲህ የአፍሪካ ቀንድ ህዝቦች ስንል ጅቡቲ፣ ሶማሌ፣ ኢትዮጵያ፣ ኤርትራ፣ ሱዳን እና እነዚህን አሁን ደቡብ ሱዳን እነዚህን ሀገሮች የሚያካትት ነው። እነዚህ ህዝቦች አንድ አይነት ህዝቦች ናቸው። ነገር ግን እንግዲህ በአንዳንድ ምክንያቶች፣ የፖለቲካ ችግር ምክንያት፣ ተጽዕኖ ምክንያት እርስ በርሳችን እየተናቆርን ያለበት ሁኔታ ነው ያለው። ከሀገራት አልፎ even እኛ እንኳን ኢትዮጵያውያን አንድ አይነት ህዝቦች ነን እያልን እርስ በርሳችን የምናየው ነገርም እጅግ ተገቢ ያልሆነና መወገድ ያለበት ነገር ነው ብለን እናስባለን። ለማንኛውም ወደ ሶስተኛው መረጃችን ስናልፍ አዲሱ የመካከለኛው ምስራቅ ካርታና የአፍሪካ ቀንድ እጣ ፋንታ በሚል አንድ መረጃ ትናንት ወደ እናንተ አድርሰን ነበረ። ሱዳን ውስጥ ሰሞኑን እየተካሄደ ያለው ጉዳይ፣ በተለይ ደግሞ ሰሞኑን የሱዳን ችግር ከጊዜ ወደ ጊዜ እየተባባሰ ነው። የጎሳ ግጭቶች በጣም እየጨመሩ ነው። በበርቲና በሀውሳ ጎሳ መካከል የተደረገው ግጭትም እጅግ አሳዛኝ ነው። ወደ 79 የሚሆኑ ሰዎች ሞተዋል። ወደ 129 እና ከዛ በላይ የሚሆኑ ሰዎች ደግሞ ቆስለዋል። በርካታ የመንግስት ንብረቶችና የግል ንብረቶች ወድመዋል። ግን ትልቁ ነገር ምንድን ነው እዚህ ላይ መነሳት ያለበት፣ አንዱ መጤ ሌላኛው ነባር በሚል ምክንያት ነው ግጭቶች የተከሰቱት። ሀውሳ የሚባለው ጎሳ ሁላችንም እንደምናውቀው፣ በተለይ የጂኦግራፊና የታሪክ ሰዎች የሆናችሁ ታውቁታላችሁ። የሀውሳ ጎሳ መነሻነቱ ከናይጄሪያ ነው። ከናይጄሪያ ነባር ሀገራቸው ያ ይሁን እንጂ እነሱ ባላቸው ተፈጥሯዊ እንግዲህ ዘላኖች ናቸው። ከብት በማርባት፣ እርሻ በማድረግ የሚተዳደሩ ሰዎች ስለሆኑ የግጦሽ መሬት ፍለጋ ከአንድ ሀገር ወደ ሌላ ሀገር ይሰደዳሉ። ድንበር ዘለው ይገባሉ። እዛም ከገቡ በኋላ ደግሞ ያንን ሀገራቸው አድርገው ይይዙታል። በዛ ምክንያት ግጭቶች የተፈጠሩ ናቸው ነው የሚባለው። ይህንን ግጭት በተመለከተ አንድ ሱዳናዊ አዲሱ የመካከለኛው ምስራቅ ካርታ እና የሱዳንም የዚህ ሰለባ ሆኗል ነው እያለ ያለው። ግን ከዚህ ጋር ተያይዞ አዲሱ የመካከለኛው ምስራቅ ካርታ ጽንሰ ሀሳብ ምንድን ነው? ኢራቅን የመከፋፈል ስትራቴጂ፣ የምዕራባውያን ጥቅም፣ ሶሪያን የመከፋፈል ወይም የማዳከም ስትራቴጂ፣ ታላቋን ኩርድ የመመስረት ህልምና የምዕራባውያን አመለካከት ልዩነት፣ ሳውዲ አረቢያን የመከፋፈል እቅድና እንቅስቃሴ፣ የአፍሪካ ቀንድ ምስጢራዊ ፕላንና አዲስ የመካከለኛው ምስራቅ ካርታ፣ ታላቋን እስራኤል እውን የማድረግ እቅድና አዲስ የመካከለኛው ምስራቅ ካርታ፣ አዲሱን የመካከለኛው ምስራቅ ካርታ ይፋ የማድረግ እቅድ እና በመጨረሻም ከአዲሱ የመካከለኛው ምስራቅ ካርታ እቅድ የሚገኘው ትርፍ ምንድን ነው? በተለይ ምዕራባውያን የሚያተርፉትስ ምንድን ነው? የሚሉትን ነገሮች በወፍ በረር በሚከተለው መልኩ እናየዋለን ማለት ነው። አድማጮቻችን፣ ምናልባት አለኸኝ እየነገረኝ ነው፣ በርካታ አድማጮች እየደወሉ ነው። ግን ይችኛዋን መረጃ እስከ መጨረሻዋ ድረስ እንሄድባትና አድማጭ እናስገባለን ማለት ነው። የአዲሱ የመካከለኛው ምስራቅ ካርታ እየተተገበረ መሆኑን በአጭሩ ለመግለጽ ያህል በመካከለኛው ምስራቅ እየተደረጉ ያሉ ጦርነቶች፣ በአረብ ሀገራት ላይ እየተደረገ ያለው የፖለቲካ ጫና፣ በኢኮኖሚ ደካማ እንዲሆኑ እየተሰራ ያለው ነገር በሙሉ የአዲሱ ካርታ አንዱ አካል ነው። ይህ ሲሆን በቀላሉ እቅዱን መተግበር ይቻላል። ሀገራትን በመከፋፈል አነስተኛ ቁጥር ላላቸው ወይም አናሳ ብሔሮች ስልጣኑን በመስጠት፣ ምክንያቱም በቀላሉ ይታዘዛሉ የሚል ግምት ስላለ ነው። ኢራቅ በአዲሱ የመካከለኛው ምስራቅ ካርታ ምን አይነት ካርታ ወይም ምን አይነት ቅርጽ ይኖረዋል የሚለውን ስናነሳ የኢራቅን አሁናዊ ተጨባጭ ሁኔታ መመልከት የአዲሱን የመካከለኛ ምስራቅ ካርታ እቅድ በደንብ እንድንረዳ ያደርገናል።
ኢራቅ በሚከተለው መንገድ ነው ይከፈላል ተብሎ እየተጠበቀ ያለው። አንደኛ ሰሜን ኢራቅን ለኩርዶች ገንጥሎ መስጠት እና ራሳቸውን የቻሉ ሀገር እንዲሆኑ ማድረግ። ሁለተኛው መካከለኛውን ኢራቅ ደግሞ ለሱኒዎች ገንጥሎ በመስጠት ራሱን የቻለ ሀገር ማድረግ። ሶስተኛው ደቡብ ኢራቅን ደግሞ ለሺያዎች አንድ ሀገር ከፍሎ የመስጠት እና አራተኛ ደግሞ ከምስራቅ ሳውዲም የተወሰነ ገንጥሎ ሺያ አረብ የሚል ሀገር መስርቶ መስጠት የሚል ነው። እንግዲህ ኢራቅን ለአራት የመክፈል ስትራቴጂ ይሄ የአዲሱ የመካከለኛው ምስራቅ ካርታ ነው ተብሎ ነው እየተባለ ያለው። Really በተጨባጭም ስንመለከት፣ ኢራቅ ውስጥ ያለውን ጉዳይ ስንመለከት በሱኒና በሺያ መካከል ከፍተኛ ጦርነት አለ። አይገናኙም። እንደ ሌላ ሀገር ነው የሚቆጣጠሩት። እና ሌሎችንም የኩርዲስታኖች ደግሞ ከአረቦች ጋር ከፍተኛ የሆነ ቅሬታና ግጭት አላቸው። ኩርዲስታንም ራሳቸውን የቻሉ ሀገር ሆነዋል ማለትም ይቻላል። አሁን ባለው ሁኔታ ራሳቸውን በራሳቸው ነው እያስተዳደሩ ያሉት። ሌላው ኩርዲስታን የምትባለው ሀገር ከየት እስከ የት የምትደርስ ናት የሚለው በአዲሱ ካርታ መሰረት ከኢራቅ፣ ከኢራን፣ ከቱርኪያ፣ ሶሪያ ተቀንሶ ኩርዲስታን የምትባል ሀገር ትመሰረታለች። ከዛም ምዕራባውያን ቡችላ ትሆናለች። ይሄ ግን አስቸጋሪ ነው የሚሆነው። በአዲሱ የመካከለኛ ምስራቅ ካርታ እቅድ መሰረት የሶሪያ ካርታስ ምን ይመስላል የሚለውን ደግሞ በወፍ በረር ለመመልከት ያህል ከኢራቅ የተቀነሰው የሱኒ ግዛት ቅድም በሰሜኑ በኩል ምኑ መካከለኛው ላይ ያለው የኢራቅ ግዛት ተቀንሶ አንድ ሀገር ይሆናል ብለን ነበረ። ያ የተቀነሰው ሀገር ከኢራቅ ተቀንሶ ለሶሪያ ይሰጣል። ኢራቅ አቅም የሌለው ሀገር እንዲሆን ይሰራል። ከሶሪያ ከሜዲትራኒያን ባህር ጋር የሚያዋስነው ተቀንሶ ደግሞ ለሊባኖስ ይሰጣል። ለሊባኖስ ጠንካራ ሀገር እንድትሆን፣ ሊባኖስን ጠንካራ ሀገር እንድትሆን የማድረግ እቅድም በከፍተኛ ሁኔታ እየተሰራበት ያለው ሁኔታ ነው ያለው። ይሄ እንግዲህ ከሶሪያ ጋር በተያያዘ ነው። ሌላው የዮርዳኖስ የተወሰነ መሬት ቀንሶ ለፍልስጤም ይሰጣል። ለፍልስጤም የሰጠውን መሬት ለመተካት ከሳውዲ አረቢያ ተቀንሶ የሚሰጥ ነው የሚሆነው። ሳውዲ አረቢያም ደግሞ የተወሰደባትን መሬት ለመተካት እንደ አውሮፓውያን አቆጣጠር በ1950 ግብጽ እንድታስተዳድራቸው የሰጣትን በቀይ ባህር የሚገኙትን የቲራንና የሰናፊር ደሴቶችን መልሶ እንዲወስድ በማድረግ ማካካሻ ይደረግላታል ማለት ነው። አዲሱ የሳውዲ አረቢያ ካርታስ ምን ይመስላል ስንል ለዮርዳኖስ ከተሰጠው ግዛት በተጨማሪ ለየመንም ተቆርጦ የሚሰጥ መሬት ይኖራል። ከዛም የቀሩት ግዛቶች ተቆራርጠው የተረፈው የሳውዲ አረቢያ ግዛት ነጻዋ ሳውዲ አረቢያ ወይም Islamic Republic of Saudi Arabia የሚል ስያሜ እንዲይዝ ይደረጋል ነው የሚለው። ሀሳቡ ለመጀመሪያ ጊዜ የፈለቀው የት ነው? ማንስ አመጣው የሚለውን ጉዳይ ማወቅ ተገቢ ነው የሚሆነው። ኮንዶሊዛ ራይዝ ናት ይፋ ያደረገችው። ኮንዶሊዛ ራይዝ ማለት የአሜሪካ የውጭ ጉዳይ ሚኒስትር የነበረችው ናት። በ2008 እንደ አውሮፓውያን አቆጣጠር ሀሳቡ ይፋ ተደረገ። ከዛ በኋላ ሌሎች ሚዲያዎችና የአሜሪካ ባለስልጣናት ማራገብ ጀመሩ። ከዛም እንደ እቅድ እና እንደ ፕላን ሚዲያዎች እየተቀባበሉ ሲያራግቡት የነበረ አንድ ትልቅ አጀንዳ ነው ማለት ነው። ሌላው የአዲሱ የመካከለኛ ምስራቅ ካርታ እቅድ ዓላማ ምንድን ነው የሚለውን ስንመለከት አንደኛ የአሜሪካን ጥቅም ማስከበር ነው። ሁለተኛ ታላቋን እስራኤል መመስረት ነው። ሶስተኛ የአረብ ሀገራትን ከፋፍሎ ማጋጨት ነው። አራተኛ ኢኮኖሚያቸውን ማድቀቅ ነው። አምስተኛ ማንነታቸውና ታሪካቸውን እንዲረሱ ማድረግ ነው። ስድስተኛ ፍጹም ታዛዥ የሆኑ ደካማ አዳዲስ ሀገራትን የመመስረት እቅድ ይዞ የሚሰራ ነው ይሄ ካርታ ማለት ነው። በመጨረሻም የዚህ ሁሉ ዋና ጉዳይ አስፈጻሚ ማናት የሚል ጥያቄ ማንሳት ተገቢ ነው። ምስራቅ አፍሪካ፣ መካከለኛው ምስራቅ ላይ ይህን ሁሉ ውጥንቅጥና ችግር እንዲፈጠር በዋናነት የምዕራባውያን ጉዳይ አስፈጻሚ ሆና ስትሰራ እየሰራች ያለችው ማናት የሚለው ስናነሳ ግብጽ ናት። ስለሆነም ከግብጽ ግዛት ተቀንሶ ለሌላ ሀገር እጅ መንሻነት የሚሰጥ መሬት አይኖርም። ስለዚህ ከግብጽ የሚነካ ምንም ምድር የለም ማለት ነው። ሱዳንም ቢሆን በአፍሪካ ቀንድ ትልቁ ሀገር ስለሆነ ምዕራባውያን ሱዳንን ከፋፍለው አዳዲስ ሀገሮችን የመመስረት ህልም አላቸው። ለዚህ ትልቁ ማስረጃ ዶክተር አባስ ማናቸው ዶክተር አብደላ ሐምዱክ ከዚህ በፊት በሰጡት መግለጫ እኛ ሱዳናውያን አንድነታችንን ካላጠናከርን በስተቀር ሱዳን ለሰባት ለአምስት የሚከፈልበት እድል በጣም ሰፊ ነው ብለዋል። ስለዚህ አሁን ያለውን የሱዳንን ጉዳይ ስንመለከት አዲሱ የመካከለኛው ምስራቅ ካርታ አንዱ አካል ነው። ሱዳን ውስጥ እየታየ ያለው ግጭት የዛ አንደኛው አካል ነው የምንልበት ምክንያት ዳርፎር ራሱን የቻለ ሀገር መሆን ይፈልጋል። ብሉ ናይልም አሁን ሰሞኑን የምናየው ግጭቱ የተነሳበት አካባቢም ራሳቸውን የቻሉ ሀገር መሆን ይፈልጋሉ። ሰሜን ሱዳን እንደዚሁ ራሱን የቻለ ሀገር መሆኑ አይቀርም፣ ወደዱም ጠሉም። ምክንያቱም ሌሎች ሲገነጣጠሉ አንድነትን በፍቅር ማምጣት አይቻልም። ሌሎች እስከተገነጠሉ ድረስ እነሱም ራሳቸውን የቻሉ ሀገር መሆናቸው አይቀርም። ኩርዱፋን አካባቢም ተመሳሳይ የሆነ እንቅስቃሴ አለ። ስለዚህ ሱዳን ወደዛ የማምራቱ ነገር፣ ምስራቅ ሱዳን ደግሞ በተለይ አሁን የተረሳሁት ምንድነው፣ ምስራቅ ሱዳን አካባቢ በተለይ ከኢትዮጵያና ከኤርትራ ጋር ከፍተኛ የሆነ የባህል እና የታሪክ ግንኙነት ያላቸው ምስራቅ ሱዳናውያን ቤኒ አሚርና እነዚህ ጎሳዎች ራሳቸውን የቻሉ ሀገር መሆናቸው አይቀርም። ራሳቸውን የቻሉ ሀገር ከሆኑ ደግሞ ወደቦችን ወደ አራት የሚደርሱ የሱዳን ወደቦች አሉ። እነዚህን ወደቦች ይዞ የሚገነጠሉ ነው የሚሆነው። የዛኔ እንግዲህ ሌሎች ቀሪ ሱዳኖች በከፍተኛ የሆነ ውጥንቅጥ ውስጥ ይኖራሉ። ስለዚህ አዲሱ የመካከለኛው ምስራቅ ካርታ ሱዳንንም እየነካካው መሆኑንና ጅምሩ ወደዛ የሚወስድ መሆኑን ነው እየተመለከትን ያለ ነው። የተከበራችሁና የተወደዳችሁ አድማጮቻችን፣ እንግዲህ ከአሁኑ ሰዓት ጀምሮ አድማጭ መቀበል እንችላለን። በ0115543316 ወይም በ0115543319 ልትደውሉልን ትችላላችሁ። 6804 የእናንተ ነው፣ ተጠቀሙበት። ከራዲዮ ስርጭት በተጨማሪ በአዋሽ 90.7 ኤፍኤም በሚለው ዩቲዩብም ላይ ፌስቡክም ላይ እንገኛለን። በቴሌግራም ደግሞ አዋሽ ኤፍኤም 97 ላይ ነው የምንገኘው። አድማጭ አለ እያለኝ ነው፣ አለህኝ መስመር ላይ። ሀሎ።
ሄሎ፣ ጤና ይስጥልኝ ኡመሬ፣ እንደምን ዋላችሁ?
አብሮ ይስጥልን። እንዴት ነህ መምህር እንዳልክ ጌትነት?
እግዚአብሔር ይመስገን፣ ክብሩ ይስፋ። ሁሌም ስለምታበረክተው ስለምትሰጠው ማህበራዊ ግልጋሎት ለጣቢያው ለፕሮግራሙም ለአንተም ለአድማጮችም አክብሮቴ ላቅ ያለ ነው።
እናመሰግናለን። እኛም።
እንግዲህ ግንባታው መጋቢት 24 ቀን 2003 ዓመተ ምህረት መሰረት የጣለው በአፍሪካ ከቀዳሚዎች ተርታ የተሰለፈው የኃይል ማመንጫ ከጉባ እስከ ጸጥታው ምክር ቤት የደረሰው ለዓመታት በቀጠናው የውዝግብ ምንጭ የሆነው ታላቁ የህዳሴ ግድብ በይፋ ኤሌክትሪክ ኃይል ማመንጨት ከጀመረ ሰነባበተ። እንደሚታወቀው 13ቱም ተርባይኖች ግንባታው ሲጠናቀቅ የማመንጨት አቅም ከፍ በሚል የሚጠበቅ ሲሆን ለተፋሰስ ሀገራትና ለቀጠናው ትልቅ ኢኮኖሚያዊ እንዲሁም የወዳጅነት ትስስር እንደሚሆን የሚጠበቀው ግድብ በባለፈው 2 ዓመታት በተለይ ክረምት ወቅቶች ሙሊቱ በስኬት የተጠናቀቁ ግድባችን ዘንድሮ ሶስተኛውን የውሃ ሙሊት በተያዘለት ጊዜያቶች በስኬት እንደሚጠናቀቅ ተስፋ እናደርጋለን። ለዛ ተግባርም ደግሞ ሁላችንም ቀናይ ትብብር ማድረግ አለብን ብዬ አስባለሁ።
እውነት ነው።
ታዲያ ኡመሬ፣ በኢትዮጵያኖች የቦንድ ግዥና በመንግስት በጀት እየተገነባ ያለው ግድብ በቅንነት ያላዩት የታችኞቹ የተፋሰስ ሀገራት በየመንገዳችን እየገቡ ፈተና ሲሆኑብንም አይተናል።
እውነት ነው።
በተለይ ግብጾች በጎርጎሮሳውያን 1959 የተፈረመውና አብዛኛውን የውሃ ድርሻ የሚሰጣት የቅኝ ግዛት ስምምነት አጥብቃ በመያዝ ታሪካዊ ተጠቃሚነትን በሚል መርህ የወንዙን ውሃ ሙሉ በሙሉ በበላይነት ለብቻው የመጠቀም ፍላጎትና የኢትዮጵያ ምንም ድርሻ የማይሰጥ ተፈጥሯዊ የሆነ ህጋዊ መብት የሚነጥቅ ፍርደ ገምድል ውሳኔ ዛሬም እንዲመጣ ያልጠናችበት ደጅ የለም። በግል ጥቅም የናወዙት ምዕራባውያን አሜሪካንን ጨምሮና የአውሮፓ ህብረት በየጊዜው የሚያወጡትና የሚሰጡት ፍርደ ገምድል ውሳኔ የዛ አካል ነው ብዬ አስባለሁ። የግብፁም ደግሞ ዶክተር አባስ ሽራኪ ኢትዮጵያ ጠል አመለካከት ያላቸው ስለ ታላቁ የህዳሴ ግድብ በእውቀት በእውነት ያልተመረኮዘ ሀሳብ ሁሌ በመስጠት የዓለምን ማህበረሰብ በተለይ ራሳቸው ግብፃውያኑን ሳይቀሩ የሚያሳስቱ ግለሰብ ናቸውና ከሰሞኑ እንግዲህ እኔ ዛሬም ሁሌም የሚሰሩት እኩይ ስራ የሐሰት ፕሮፓጋንዳ እንጂ ህሊናቸው የሚሞግታቸው ኢትዮጵያውያኖች እንዳልሆኑ እሳቸውም ጠንቅቀው ያውቁታል።
እውነት ነው።
እና አሁንም እየሰጡት ያለው ነገር ተገቢ አይደለምና ይሄን ነገር አጥብቀን መያዝ አለብን። ከሱዳን የበለጠ የቀረበን በዛ ላይ ረጅም ታሪካዊ ግንኙነትና ለህዝብ ግንኙነት ሀገርና ህዝብ ለእኛ ኢትዮጵያኖች የለምና ይሄ አሁን የተጀመረውን ዲፕሎማሲያዊ አጠናክረን መቀጠል አለብን እላለሁ። ክብረት ይስጥልኝ። እስከ መጨረሻው መሪ ከአንተ ጋር ነኝ።
እጅግ አድርገን እናመሰግናለን መምህር እንዳልክ ጌትነት ከሰሜን ጎንደር። ሁሌም የምታነሳቸው ሀሳቦች እጅግ በጣም ጥሩ ጥሩ ሀሳቦች ናቸው። እናመሰግናለን። ሌላ አድማጭ አለኝ መሰለኝ። አሎ።
ሰላም ኡመር፣ እንደምን ዋላችሁ?
ሰላም ሰላም፣ እንዴት ውላችኋል?
እግዚአብሔር ይመስገን።
ዳዊት?
በሚገባ።
እሺ ዳዊት፣ እንዴት ነህ?
እግዚአብሔር ይመስገን፣ ሁሉ ሰላም።
አለን አለን። እንዴት ነህ አንተ?
እግዚአብሔር ይመስገን። በቅድሚያ ለአንተም ለሚዲያውም ላቅ ያለ አክብሮትና ምስጋና እፈልጋለሁ።
እናመሰግናለን። እናመሰግናለን ዳዊት።
በተነሳው ርዕሰ ጉዳይ ላይ ዶክተር አባስን በተመለከተ አንዳንዴ እስከዛ ድረስ ለዘመናት ውሸት ሲነግሯቸው ነበረ ለግብጽ ህዝቦች። የእኛ እውነት ደግሞ ገልጾ መጥቷል።
እውነት ነው።
አማራጭ የላቸውም። ከዚህ በኋላ ደግሞ ኢትዮጵያውያን ልንጠነክር ይገባል። ምክንያቱም እውነት እየመጣች ነው። እውነት ተደብቃ ነበር፣ አሁን ወጥታለች እና በ counter attack በሚመስል ሁኔታ የኢትዮጵያውያን ዘመቻቸውን በጣም ከፍተዋል እና አሁንም እውነታችንን ይዘን እንጠንክር፣ እንበርታ ነው የምለው እና ይህንን አጠናክረን ማስቀጠል እንዳለብን ይሰማኛል። ሌላው ሱዳንን በተመለከተ ከሰሞኑ ለዘብተኛ የሆነ አቋምን ይዛ መጥታለች። ይህን ነገር በአይነ ቁራኛ ማየት ይጠበቅብናል። ምክንያቱም ውስጣቸው ያለውን ነገር ክፍተትን ሁለት ቦታ መጋጨት ስለማይፈልጉ ከኢትዮጵያ ጋር ያለውን ነገር ረገብ እናድርገው በሚልም ሊሆን ስለሚችል እችን ነገር እንደ አርቆ በማሰብ ጥንቃቄ ብናደርግ፣ ምክንያቱም አልቡርሃን በጣም የሚታመንም ግለሰቡም አይደለም እና ከሁለት አንዱ ለማዳን ሲባል ግዴታ የኢትዮጵያን ነገር ረገብ እናድርገው በሚል ነገር የሚመስለኝ። ሌላው እንደገና ደግሞ የጎሳ ታጣቂዎች አሉ። ከኛ ሀገር color ጋር የሚመሳሰሉ፣ በሃይማኖትና በቋንቋ የሚመሳሰሉ ሀገሮች እንደሆነን ይታወቃል። እና ግብጽ ደግሞ ይህንን ክፍተት ተጠቅማ የእኛ ለማጋጨት በጎሳ አማካኝነት ለማጋጨት ብዙ ጥረት ልታደርግ ትችላለች። ምክንያቱም በ color ስለምንመሳሰል ለመጋጨት ቀርበናል እና እዚህ ጋር መንግስት ቶሎ ቶሎ መግለጫ የእኛ እንዳልሆኑ መግለጫ ቶሎ ቶሎ ቢሰጥ ባይ ነኝ። ምክንያቱም ትንሽ ነገር ነው የሚበቃቸው፣ ለማጋጨትም በጣም በጣም ከባድ ነው። ሌላው ጆ ባይደንን በተመለከተ ያለው እንቅስቃሴ የሚያደርጉት ነገር የራሱን ጥቅም እንደሚያስከብር ይታወቃል። ምክንያቱም አሜሪካን ለራሷ ስትል ነው እንጂ ለሌላ ሀገር ምንም ግድ እንደሌላት ይታወቃል። እና እዚህ ላይ የእነሱ እኛን ሀገር እንደው መስዋዕት ሊከፍሉ ማለት መስዋዕት ሊያደርጉ እንደሚችሉ ይታወቃል። እና እዚህ ላይ እንደው መንግስት በዲፕሎማሲ ጠንካራ የሆነ ነገር መሆን፣ አሁን የዶክተር ስለሺ በቀለ የያዙት ነገር በጣም ጥሩ ነገር ነው። ይህን አጠናክረን ከሌሎች የዲያስፖራ አካላት ጋር ጥሩ የሆነ ግንኙነት ፈጥረን ያንን ነገር ማጠናከር የምንችልበትን ነገር በጣም ማጠናከር ያለብን ብዬ ነው የማስበው። እና አሁንም ግድቡን እስከሚያልቅ ድረስ የዜጎች ርብርብ፣ አንድነት፣ መቻቻል፣ መረባረብ ይጠበቅብናል። የኛ የዜጎች ኃላፊነትም ግዴታችንም አውቀን መብትና ግዴታችን እንደምናውቅ ሁሉ በተለይ የሱዳን ላይ ያሉት የሳምሪ ታጣቂ፣ የ TPLF እንትኖች እዛ ላይ አሉ፣ የጉሙዝም ታጣቂዎች እና እነሱንም በጣም በጣም በአይነ ቁራኛ እንከታተላቸው ለማለት ነው። እግዚአብሔር አምላክ ሀገራችን ሕዝባችን ይባርክ። አመሰግናለሁ።
አሜን። እጅግ አድርገን እናመሰግናለን ዴቭ፣ እናመሰግናለን ዳዊት። ሌላ አድማጭ አለ። ይቻላል እንግዲህ የአድማጮች ሰዓት ስለሆነ እንደ ልብ ነው መፈንጨት አለባቸው። ሀሎ።
Hello፣ ጤና ይስጥልን ዑመር።
አብሮ ይስጥልን።
አብዱ እባላለሁ።
አብዱ ከሰበታ፣ እንዴት ነህ?
አለን شكرا፣ ሰላም ነው።
አለን አለን። አንተ ደህና ነህ?
አለን አለን። ያው እንግዲህ ዛሬ ጥሩ ዜና ነው ይዘልን የመጣው፣ በተለይ በኢትዮጵያን በኩል ልክ እንደ አትሌቶቻችን የአረብን የወናበድ የ information የማወናበድ ሂደታቸውን እግር በእግር እየተከታተሉ የነ አባስ ሸራቂ ጉዳዩን ደስ ብሎኝ ነው። Really ብዙ ጊዜ ስንጮህ የነበርነው ቋንቋ የሚያውቁ ዜጎች በዚህ ልክ ዝም ማለት አልነበረባቸውም። ምክንያቱም እዚያ እንትን እያደረጉ ነው ያሉት፣ የ international community ማወናበድ ስለሆነ የተያዙት በዚህ ልክ በቃ እኔ ልክ እውነቴን የምነግርህ አሁን ከሰሞኑ ሩጫ ጋር ነው እንትን ያልኩት። በቃ ሰውየው በዚህ ልክ መጨነቁ ጥሩ ነው። ላመሰግናቸው ይገባል። ምክንያቱም አንተም ልትኖርበት ትችል ይሆናል ከነዚህ ውስጥ እኮ ምናልባት እኔ አለሁበት አላውቅም እንጂ።
ነኝ ነኝ ነኝ፣ አንዱ ነኝ።
አንዱ ነህ እና በእውነት really በጣም ደስ ብሎኛል። ሌላኛው ግን እስከ ዛሬ ያው እንግዲህ በ secret ይዘን ጠላት እንዳይሰማ እንኳን እያልኩ እየፈራሁኝ ምን ያህል ቢሊዮን ሜትር ኪዩብ እንደሚሞላ ዘንድሮ አላወኩም። አሁን ላይ ግን መዳረሻ ላይ ስለሆነ በደንብ ቢነሳ በቃ ከዚህ በኋላ ይህን መንፈስ ጎላ ብሎ ቢወጣ ብዬ አሰብኩ። ደርሷል። ዞሮ ዞሮ እስከ መስከረም እስከ ምናምን መሞላቱ ስለማይቀር ማለት ነው።
10 ቢሊዮን ሜትር ኪዩብ ውሃ ነው አሁን በዚህ ክረምት የምንይዘው። በጣም ትልቅ ውሃ፣ 10 ቢሊዮን ሜትር ኪዩብ ውሃ ነው። በጣም ትልቅ ውሃ ነው በነገራችን ላይ በጣም።
በጣም አሪፍ፣ በጣም አሪፍ። ያው እንደዚህ ነው በቃ ይህንን information እስከዛሬ እጠይቃለሁ እያልኩ በቃ ይሄ ጉዳይ ተዘግቶ ይብሰል ተከድኖ ይብሰል በሚል ስለያዝኩት ለዛ ነው። ክብረት ይስጥልኝ። አመሰግናለሁ።
እናመሰግናለን።
አምባሳደር የራሽያ እየመጡ ነው ያሉት ይመስለኛል። This week ነው መሰለኝ እና
የውጭ ጉዳይ ሚኒስትሩ ይመጣሉ ተብሏል። እሺ።
እና መልካም አጋጣሚ ይመስለኛል። ሰላም ለሁላችንም። አመሰግናለሁ።
እውነት ነው። እናመሰግናለን አብዱ ከሰበታ፣ እናመሰግናለን። በነገራችን ላይ እንግዲህ የግብጽ መፍጨርጨር ሁሌም እንደሚሞክሩ ምንም ጥርጥር የለውም። ባለፈው በደቡብ ሱዳን በኩል ታጣቂዎች ገብተው በኢትዮጵያ ላይ ያደረሱን ጥቃት በተመለከተ የደቡብ ሱዳን ምክትል ፕሬዚደንት ሬክ ማቻር፣ አልቡርሃን እና አሲስ የግብፁ ሆነው ያቀናበሩ ሴራ እንደነበረ አንድ መረጃ ወደ እናንተ አድርሰን ነበር። እሱ አልተሳካላቸውም። አሁን ሰሞኑን ደግሞ ሁላችሁም እንደምትሰሙትና እንደምትከታተሉት ከታላቋ ሶማሌ የአልሸባብ እንቅስቃሴ፣ በነገራችን ላይ አሸባብ ነው የሚባለው፣ ያው እንግዲህ እየተለመደ እየመጣ ስለሆነ ነው። የአልሸባብ እንቅስቃሴ የኢትዮጵያን ድንበር ጥሶ በሶማሊያ ክልል በእኛ ክልል በኩል ለመግባት ሙከራ አድርጎ ከፍተኛ የሆነ ጥቃት እየደረሰበት ነው እየተባለ ነው። ስለዚህ ይህም ጥንቃቄ የሚያስፈልገው ነገር ነው። በአንድ በኩል የሆነ ነገር ይከፍቱብናል፣ እሱን ስናሸንፍ፣ በሌላ በኩል ሌላ ቀዳዳ ያመጡብናል። ስለዚህ አሁን ሰሞኑን ከአልሸባብ ጋር በተያያዘ እየተደረገ ያለው ጦርነትም ቀላል አይደለም። ከፍተኛ ትኩረት የሚጠይቅ ነው። ጥንቃቄ የሚጠይቅ ነው። ግብጾች የግህ እጅ እንደሚኖርበት ምንም የሚያጠራጥር ነገር የለውም። ግን በቀጣይ ቃል ምገባላችሁ ይሄ አሁን በምስራቅ የሀገራችን ክፍል በሶማሊያ ክልል በኩል እየተደረገ ያለው ግጭት የማን እጅ አለበት የሚለውን መረጃ ጎርጉሬ ለማምጣት ቃል እገባለሁ። አድማጭ አለን፣ ወደ አድማጫችን እንሄዳለን። አሎ።
Hello መሬ፣ እንዴት ነህ?
ሰላም ሰላም።
ሁሉ ሰላም?
አለን አለን።
ማርታ ነኝ ከ22።
ማርታ ከ22፣ እንዴት ነሽ?
ሁሉ ሰላም?
ፕሮግራማችንን ቁጭ ብለሽ እየተከታተልሽ ነው?
ኧረ ቁጭ ብለን እየኮመኮም ነው።
ቡናሽን ዘርጋ አርገሽ።
አዎ፣ እንዴት ይታያል ማለት ነው።
አዎ፣ እንደው ዝም ብዬ ስስለው ረከቦቱ ፊት ለፊት ቁጭ ብሎ
አዎ፣ ቁጭ ብሎ፣ አዎ።
ዘና ብላችሁ በሶፋ ቁጭ ብላችሁ ከአባይ ጓዳን መኮምኮም ነው አይደል?
አዎ፣ ቁጭ ብለን ጓዳን።
ምን እንስማ ማርቲ ዛሬ?
እንግዲህ አሁን ባነሳኸው ሀሳብ ላይ ያው ታሪካዊ ጠላታችን የሆነችው ግብጽ የቅኝ ግዛት የራሷን ጥቅም ብቻ ለማስጠበቅ የማትጭረው የማትቆፍረው ነገር የለም እና ይሄ ደግሞ እያንዳንዱ ኢትዮጵያዊ የሚገነዘበው የሚያውቀው ጉዳይ ነው።
እውነት ነው።
ቀደም ሲል በንጉሱ በኃይለ ሥላሴ ጊዜም በደርግ ጊዜም የተጀመሩ ተቋማትን እንዴት ተደርጎ ሽባ እንዳደረገችው ይታወቃል። አሁን ግን ሰፊና ግላጭ ሜዳ አግኝታለች። እያንዳንዱ ኢትዮጵያዊ በብሔር አጥር፣ በዘር፣ በጎጥ መከፋፈልን ትቶ ኢትዮጵያን ብቻ ሳይሆን አፍሪካን የሚያስተሳስረውን ግድብ እስከ መጨረሻው ለመገንባት እጅ ለእጅ መያያዝ አለብን። ይሄ አንድና አንድ የማይባል ጉዳይ ነው። ምክንያቱም አባይ ታሪካችንን የሚቀይር ነው።
እውነት ነው።
ታሪካችንን የሚቀይር፣ የእናቶችን እንባ የሚያብስ፣ የትውልዱን ተስፋ የሚያለመልም ነው። ሌሎች ህዝቦችም ይከተላሉ። በዚህ ተስፋ እናደርጋለን። ስለዚህ አሁን እነ ዶክተር አባስ ሸራቄ የሚያደርጉት ይሄ አገም ጠቀም በጣም የኛ ዩቲዩበሮችና እንትኖች የሚዲያ እንትኖች ሊጠነቀቁ ይገባቸዋል። ምን ጊዜም ግብጽ ለእኛ በጎ ሀሳብ ይሆን አታውቅም። አሁን በሱዳንም የተነሳውን የድንበር መከፈትና የሁለቱ ሀገራት ግንኙነትን ትልቅ ራስ ምታት ሆኗታል። በተለያዩ ሚዲያዎች በቃ እንደማይጸና እንደማይሆን ስታራግብ ሰሞኑን ነበረ።
እውነት ነው።
አሁንም ደግሞ እንደገና በብሉ ናይል የተነሳውንም ሁኔታ ክፍተት ስለምታገኝ የኢትዮጵያ መንግስትም ሆነ የዛው የክልሉ ጥበቃ ልዩ ኃይሎች ቤኒሻንጉል ክልል ጥንቃቄ ሊያደርግ ይገባዋል።
የቤኒሻንጉል አካባቢ ያሉት ማለት ነው።
መንግስትም አይኑን ከዛ መንቀል የለበትም።
እውነት ነው።
ይሄ ትንሽ እንደው ተስፋን የሚሰጥ ትንሽ የሰላምን ጭላንጭል እየከፈተ የሱዳን እንትን ብዙ ጠቀሜታ አለው።
አዎ፣ ምንም የሚያጠራጥር ነገር የለውም።
ሳምሪ የተባለው ቡድን እየተነሳ በመተማ አንዴ በበረከት በተለያዩ ቦታዎች እንግዲህ መንግስት አደባባይ ባይገልጸውም በተለያዩ ሚዲያዎች እንሰማለን።
አዎ አዎ።
አዎ። ስለዚህ እድል ፈንታቸው ይመክናል። ይህንን ከሱዳን ጋር ያለንን ግንኙነትና አሁን የተጀመረውን መቀራረብ የኢትዮጵያ መንግስት ያው ትኩረት ሰጥቶት ሰላሙም እንዳይደፈርስ አጥብቆ መስራት አለበት። ምክንያቱም እያንዳንዱ ሀገር የሚጠቀመው፣ ግብጽም የምትጠቀመው በሱዳን ነው። ሽብርተኛውም የህወሀት እንትና የሳምሪ ቡድን ትላንትና ማይካድራ ላይ እናቶቻችን እህቶቻችን አርዶ genocide ፈጽሞ የሄደው ቡድን አሁንም ጥቃት ለመፈጸም የተለያዩ ሙከራዎችን የሚያደርግበት ከሱዳን ምድር እየተነሳ ነው። ያው የሱዳን መንግስትም አሁን ሰሞኑን እንደምንሰማው ትጥቃችሁን ፈታችሁ ወደ ስደተኛ ካምፕ እንድትገቡ ካልሆነ ደግሞ እያለ እርምጃ እየወሰደባቸው እንደሆነ እንሰማለን። የሱዳን መንግስትም ለራሱ ሲል ይህንን አጠናክሮ መጠበቅ አለበት። የኢትዮጵያን በንቃት መንግስት መጠበቅ አለበት።
እውነት ነው ማርቲ።
እና ወይዘሮ እንትና ደግሞ መሪም ደግሞ ያው ያደረጉት መለሳለስ እኔ ምንም ከወደቁ በኋላ የሆነው ነገር ምንም ምንም እንትን የማይገባ ነው።
ከወደቁ በኋላ መንፈራገጥ ለመመላለጥ፣
አዎ ለመላላጥ ምንም የእኛን ልብ ለመግዛት አይችሉም። የተለያየ ነገር አስተያየት ቢሰጡ ትላንትና ያልተቀደሰ ጋብቻ አድርገው ከግብጽ ጋራ ምን ሲሉ እንደነበረ እያንዳንዳችን ከህሊናችን የምንረሳው ጉዳይ አይደለም።
እውነት ነው፣ እውነት ነው።
በኢትዮጵያና በህዳሴው ግድብ ላይ ግን የኢትዮጵያ አምላክ እውነት ስለሚያሸንፍ እኛ ደግሞ እውነትን ይዘን ሀቃችንን ይዘን ማንኛውም ኢትዮጵያዊ ተርፎት አይደለም አባይን ሲገነባ ከጉድለቱና ከቁጭቱ በመነሳት ነው። ይህንን ደግሞ የጋራ ህብረታችንን አጠናክረን መጓዝ ይገባናል እላለሁ። ኡመርዬ ስለምታነሳው ሀሳብ ትልቅ አክብሮት አለኝ። እግዚአብሔር እድሜና ጤና ይስጥልኝ።
አመሰግናለሁ። አሜን አሜን።
እሺ፣ አመሰግናለሁ።
እሺ፣ እጅግ አድርገን እናመሰግናለን ማርቲ ከ22። የተከበራችሁና የተወደዳችሁ አድማጮቻችን ሌላም አድማጭ አለ እያለኝ ነው አለኝ። አሎ።
አሎ ኡመር።
አሎ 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 አሎ።
አቤት አቤት።
እንዴት ነሽ ወለተ?
አሎ ኡመርዬ፣ እንዴት ነህ?
ያው አንቺን በድምጽ ነው የምናውቅሽ በነገራችን ላይ።
አሁንማ እንኳን አንተ ሁሉም ለየኝ።
ደህና ነሽ?
ደህና ነው ኡመርዬ። ክረምት እንዴት ነው?
አለሁ አለሁ። ክረምት ያው እንግዲህ ወፈር ወፈር ያለ ጃኬት ለብሰን
አዎ
ጫማውም እንደዚሁ ወፈር ያለ ጫማ አድርገን ምናምን ነው የምንንቀሳቀሰው።
በቆሏችን ምናምን እየጠበስን ነው።
በቆሎ፣ ጥብስ፣ ቅቅል።
እንደዛ ነው።
አዎ።
እና ለምታደርገው ነገር እንግዲህ ዋጋን እግዚአብሔር ይስጥልህ።
አሜን። አሜን።
ሁሌ እንደምለው ለምን ይሄ ሁሉ መረጃ ከአንተ ነው እያገኘን ያለ ነው። ኢትዮጵያ ማለት ነው አሸናፊ ትሆናለህ ብዬ አስባለሁ። ለምን
ምንም ጥርጥር የለውም።
ጥርጥር የለውም። ነገር ግን ፈተናዎቿ በዝተውባታል። ግብጽ አሁን ቀጥላበታለች።
አዎ።
አሁን ትናንትና ነው ከትናንት ወዲያ እኮ 400 እኮ አዲስ አበባ ገብተው ሌላ ስራ ሊሰሩ ተይዘዋል። ይሄ ሁሉ የግብጽ ነው፣ የግብጽ እጅ ነው። ከሌ ከሌ ቢባልም አምጪዋ እሷ እንደሆነች እናውቃለን። ነገር ግን እኛ ደግሞ ስራችን እንሰራለን። ለምን እኛ አሁን ይሄ ትልቁ ግድባችን ነው።
እውነት ነው።
ራባችን እንትን ይላል ያልነው ግድባችን ነው። ያሽራል ያልነው ግድባችን ነው።
እውነት ነው።
እንደ አይናችን ብሌን የምናየው ግድባችን ነው። እንደገና እናቶቻችን በእንጨት እንትን እያሉ እየሰሩ ውሃ እየተሸከሙ ባሉበት ሰዓት ብዙ ነገራችን ይቀርፋል ያልነው ግድባችን ስለሆነ እንሞላዋለን። ግብጽ ደግሞ ያው አታርፍም። አሁን አሜሪካንም እንግዲህ ባይደን አሟቸዋል። ስላመማቸው እንደው ህመማቸውን እንኳን እስከሚጨርሱ ቢተኙ ጥሩ ነበረ።
አዎ
ማለት ነው። አሁን መጥተው ደግሞ ሌላ ነገር አምጥተዋል። ግን ምን አለ መሰለህ አሜሪካ ጨርስ ሲል አትወድም። እኔ አሜሪካ ነገር ያወዛግበኛል። ለምን ብትል በዚህ እርዳታ ትሰጠናለች፣ በዚህ ደግሞ ጫና ታደርግብናለች። እኔ እንዴት ብዬ እንዳላመሰግናት በዚህ ጋር የምትሰራው ስህተት አለ።
አዎ
ደግሞ ዝም እንዳትል ደግሞ በዚህ ጋር ደግሞ እርዳታ ትሰጠናለች። ያ ብር እንግዲህ ቀላል ብር አይደለም የመጣው። ለምን ተግባር ይውላል? እሱን ዋናዎቹ የተረከቡት ያውቁታል። እኛ አይመለከተንም።
እውነት ነው።
ግን ማለት ነው አቋሟ ጠፋብኝ፣ የአሜሪካ አቋሟ ጠፋብኝ። አሁንም እኮ ሀገሮችን ካሰነጣጠቀቻቸው እኮ
አዎ
ይሄ ማለት ነው ለእሷ እንዲመቻት ለእሷ እንዳሻግራት ነው እየሰራች እና እኛ በእርግጥ በፖለቲካ ጠላትም ወዳጅም የለውም። ሲመች ትመጣለህ፣ ሳይመች ትሄዳለህ።
አዎ ቋሚ ጥቅም ነው እንጂ ቋሚ ወዳጅ የለም ነው። ቋሚ ጠላት የለም።
ቋሚ ወዳጅ የለም። ስለዚህ እኛ የራሳችንን ስራ አንድነታችን ማጠናከር አለብን። እንደገና ሱዳን ደግሞ ማለት ነው ሱዳን ያው ትንሸራተታለች። ብትንሸራተትም ቅሉ ከኛ ጋር አንድ መሆን ነው የሚያዋጣት።
እውነት ነው።
ለምን እኛ ጎረቤቶቿ ነን። ብዙ ነገራችን አንድ ነው። ዘፈናችን አንድ ነው። ሁላችን ነገሩ አንድ ነው እና ወደኛ ብትመጣ ነው የሚሻላት። ግብጽ እኮ አታዋጣትም። አሁንም ከፋፍላት እኮ ህብረተሰቡን እኮ በሰላም እንዲኖር እያደረገቻት እና ወዳጇ አይደለች፣ እኛ ነን ወዳጆቿ።
በነገራችን ላይ የሱዳንን ተቃዋሚዎች ለመምታት ሲንቀሳቀስ ከነበሩት ታንኮች ውስጥ የተወሰኑት ሹፌሮች ሲታዩ ግብጻውያን ሆነው ተገኝተዋል የሚል መረጃም አሁን ከትናንት ከትላንት ወዲያ አግኝቻለሁ። ይህን መረጃ በደንብ አጠናክሬ ለአድማጮቻችን ይዤ እመጣለሁ።
ጥሩ መረጃ ነው። ግብጽ እኮ ማለት ነው ሁሉም በዓለም ያለው ሰው ይሄ አፍሪካ ምናምን ያለው እንዳለ ጠፍቶ እሷ ብቻ ብትኖር እኮ የምትወድ ራስ ወዳድ እኮ ናት። ለምን ብትል ራስ ወዳድነቷ የሚያሳይበት ምን መሰለህ?
ሁሉ ቦታ በቃ እኔ ብቻ የሚል ነገር አለ። ራስ ወዳድነት። እኛ እኮ 120 ሚሊዮን ሰው ህዝብ እያለ ማለት ነው ጾም እደሩ ብላ ነው እኮ ዛሬ እሷ ከበሯ ላይ ብዙ ነገሮችን ነቅላ እየበላች፣ ማንጎ ብርቱካኑ ከደጇ፣ እንደገና ቱሪዝም መንሸራሸሪያ አድርገው አባይን። እኛ እኮ እርማችን ዘንድሮ ብንጠቀም እኮ ነው በሀቃችን እየፈተፈተች ያለችው።
እውነት ነው።
ለማንም አተኛም። አሁንም ሱዳንም የሚያዋጣት ይሄ ነው። ኢትዮጵያ ናት የምታዋጣት። ለምን የኢትዮጵያ መንግስት ደግሞ ጦርነት የማይፈልግ፣ ሰላምን የሚፈልግ፣ ህብረተሰቡ በልቶ እንዲያድር የሚፈልግ ነው። አሁን አላሰራው በወንበሩ ላይ እንዳይመራ የምታደርገው ግብጽ ናት የምትፈተፍተው ማለት ነው። የእኛዎቹ እንዳሉ ሆነው ማለት ነው። ስለዚህ ከዚህ ላይ እኛ መበርታት መጠንከር፣ ለምን ህዝቡ መረጋጋት አለበት። አንድነታችን መፍጠር አለብን። ከጎናችን ማን አለ ብለን ማየት አለብን። እንዳስንሆን ይሄን መከራውን ቀን እናልፋለን ብዬ ነው የማስበው።
እሺ፣ እናመሰግናለን። እሺ፣ እናመሰግናለን ወለተ።
እሺ፣ አመሰግናለሁ።
እሺ። ከሱዳን የደህንነትና የመከላከያ ምክር ቤት ከኢትዮጵያ ጋር ባለው ግንኙነት ዙሪያ የውሳኔ ሀሳብ አስተላልፈዋል። በዚህ የውሳኔ ሀሳብ መሰረት የታጠቁ የሱዳን ኃይሎች ወደ ኢትዮጵያ ድንበር እንዳይጠጉ፣ ያ ማለት ህወሀትም እንደዚሁ ያለውን እንቅስቃሴ እንዲገድብ እና ወደ ጦር ምንድነው ወደ ስደተኞች ካምፕ እንዲገቡ፣ ምንም አይነት የጦርነት እንቅስቃሴ እንዳያደርጉ አድርጓል ነው እየተባለ ያለው። ግን ይሄ እስከ መጨረሻው ድረስ በደንብ ክትትል የሚያስፈልገው ጉዳይ ነው። ምክንያቱም እነዚህን ሰዎች ስደተኛ ካምፕ ላይ አስቀምጦ በፈለገው ጊዜ በኢትዮጵያ ላይ ማስፈራሪያ ሆነው መቀጠልም የለባቸውም። ለአንዴና ለመጨረሻ ጊዜ የሚያልቅበት ጉዳይ ነው መፈጠር ያለበት። ሌላው ሰሞኑን ምናልባት የሰማችሁት በአርብ ዕለት በትናንትናው ዕለት በነበረን የሚዲያ ዳሰሳ ላይ ያነሳነው አንድ ጉዳይ ነበረ። እሱ ምንድን ነው? የሩሴርስ ግድብ እንግዲህ የፍንዳታ ችግር ገጥሞት ነበረ እና ከዚህ ጋር ተያይዞ የሱዳን ሰሞንኛ የጎሳ ግጭቶች እና ከሩሴርስ ግድብ ጋር በተያያዘ ፍንዳታው ጋር በተያያዘ መረጃዎችን ወደ እናንተ ማድረስ የግድ ይለናል። በሺዎች የሚቆጠሩ ሀውሳዎች ደም አፋሳሽ ግጭቶችን ካደረጉ በኋላ በበርካታ የሱዳን ከተሞች መንገዶችንም ሲዘጉ ነበር። በደቡብ ሱዳን ለሳምንታት ያህል የቀጠለው ደም አፋሳሽ የጎሳ ግጭት ውስጥ አሁንም እንደቀጠለ ነው። በነገራችን ላይ የሀውሳ ጎሳ ተወላጆች አመጽ በሺህ የሚቆጠሩ ሰዎች በሀገሪቱ ውስጥ በሚገኙ በርካታ ከተሞች ውስጥ መከላከያዎችን አቁመው መንገዶችን በመዝጋትና በህዝብ ተቋማት ላይ ጥቃት ማድረሳቸውን እማኞች ገልጸው ነበረ። ብሉ ናይል ግዛት የ79 ሰዎችን ህይወት የቀጠፈውና ሁከት ብጥብጥ ለማብራራት ሲሉ የሀውሳ አክቲቪስቶች ባለፈው ማክሰኞ ዕለት በደቡብ በሱዳን ዋና ከተማ በካርቱም ላይ ሰልፍ ጠርተው ከፍተኛ የሆነ ሰልፍ ሲያደርጉ እንደነበረም እናስታውሳለን። ጁላይ 11 ላይ ግጭቱ ተቀሰቀሰ። በሀውሳ እና በበርቲ ጎሳዎች መካከል የተደረገ ግጭት ነበር። በነገራችን ላይ ከዚህ ግጭት ጋር በተያያዘ በርቲ ያው እንግዲህ ሱዳን ውስጥ ሲኖሩ በርቲ፣ እኛ ላይ ደግሞ በርታ የሚባል ብሔር አለ። በነገራችን ላይ ሱዳንና ኢትዮጵያ ውስጥ ብዙ ቦታዎች ተመሳሳይ ወይም ተቀራራቢ የሆኑ ስያሜ ያላቸው አካባቢዎች አሉ። ለምሳሌ አሁን ድንጉላ የሚባል አካባቢ ያላቸው ሱዳን ውስጥ፣ እኛ ላይ ደግሞ ዳንግላ አለ። ሱዳን ውስጥ መረዊ የሚባል አካባቢ አለ። ኢትዮጵያ ውስጥ ደግሞ እዚህ ጎጃም ውስጥ መራይ የሚባል አካባቢ አለ። እና ብዙ ቦታዎች በነገራችን ላይ ተመሳሳይነት ስያሜ ያላቸው ቦታዎች አሉ። ያ የሚያሳየው ምንድን ነው? በሁለቱ ህዝቦች መካከል በተለይ ደግሞ ድንበር አካባቢ የሚኖሩ ህዝቦች መካከል ያለው የባህል እና የቋንቋ ውርርስነት አለ ማለት ነው። ስለዚህ እነዚህ ህዝቦች ቅድም ወለተም እንዳለችው በኢትዮጵያና በሱዳን መካከል በፍጹም በፍጹም ጦርነት ሊነሳ የሚገባውም አይደለም። ቅድም ያለ ምክንያትም አይደለም። በኢትዮጵያና በሱዳን እንዲሁም በሶማሊያ አካባቢ ያሉ ዘፈኖች ሳይቀር ተመሳሳይነታቸው የሚያሳየው የህዝቦችን ባህል አንድነት መቀራረብ ነው ብለናል። ሰዓት ካለን አንድ የሶማሌ ዘፈንም የምናዘጋጅ ነው የሚሆነው፣ ወደ እናንተ እናደርሳለን። እና የሀውሳ ሰዎች የመሬትና የውሃ አጠቃቀምን የሚቆጣጠር የአካባቢ ባለስልጣን እንዲመሰርቱ እየጠየቁ ነው ሲሉ አንድ ስማቸው እንዳይገለጽ የፈለጉ የሀውሳ አዛውንት ለኤኤፍፒ ተናግረው ነበር። የሚገርመው ነገር ምንድን ነው ካልን የሀውሳ ጎሳዎች በዚህ ሁኔታ ሰላማዊ ሰልፍ አድርገው እንዲሁም ደግሞ ሁከት ፈጥረው የመንግስት ይቅርታ የመንግስት ተቋማትን አውድመው እና እንዲዘጉ አድርገው መንገድ ዘግተው እንቅስቃሴ ካደረጉ በበነጋታው ደግሞ ምንድን ነው የተፈጠረው ሱዳን ውስጥ ካልን የሩሴርስ ግድብ እንዲጋይ ሆኗል። እንግዲህ የሱዳን መንግስት ባለው መሰረት ከሆነ ይሄ አሁን የተፈጠረው በተለይ ደግሞ ሩሴርስ ኃይል ማመንጫ ግድብ ላይ በእሳት መጋየቱን የሱዳን መንግስት አምኗል። ይሄንን አሱዳኒ ኒውስ የተባለው በ July 21 2022 እትማቸው ላይ አስነብበውናል። ከኢትዮጵያ ህዳሴ ግድብ በቅርብ ርቀት የሚገኘው የሱዳኑ የኃይል ማመንጫ የሩሴርስ ግድብ በእሳት መጋየቱን የዓይን እማኞች ገልጸዋል። የግድቡ የኃይል ማመንጫ ሮብ ዕለት ማታ በእሳት ሲጋይ የደማዚን ከተማ ሰማይ በእሳት ብርሃን ወጋገን ሲያበራ ማደሩና የዓይን እማኞች አክለው ገልጸዋል ነው የሚለው። በብሉ ናይል ክፍለ ሀገር የሚገኘው የሩሴርስ ግድብ በእሳት ሲጋይ የብሉ ናይል ክፍለ ሀገር መብራት ሙሉ ለሙሉ መቋረጡንም ይፋ አድርገዋል። ግድቡ በእሳት እየጋየ መሆኑን ከቃጠሎ ወጋገን ለመረዳት ቢቻልም ቃጠሎ በምን ምክንያት እንደተነሳ ግን የታወቀ ነገር የለም ብሎ ነበር። ግን በበነጋታው አንድ የሱዳን ምንጭ እንደተናገረው ከሆነ የቴክኒክ ችግር ነው ነው ያሉት። ግን ከዚህ ከሱዳን ሁከት ጋር የሚያያይዘው ነገር አለ ወይስ የለም የሚለውን ጉዳይና የሱዳን አክቲቪስቶችና የግብጽ አክቲቪስቶች ምን እያሉ ነው የሚለውን መረጃ ወደ እናንተ ከማድረሳችን በፊት አድማጭ አለን። አድማጫችንን ሰምተን እንመለስበታለን። ሀሎ።
السلام عليكم.
አለይኩም ሰላም ወራህመቱላህ።
كيف حالك؟
አልሐምዱሊላህ።
أبرار معك.
መርሐባ አብራር።
ሰላም ነው?
ዘና ነኝ። እንዴት ነህ አብራር?
ሁሉ ሰላም?
ከዚሁ ነው አይደል? ከአዲስ አበባ?
ከዚሁ አዲስ አበባ።
እሺ፣ እንዴት ነህ አብራር?
ሁሉ ሰላም ነው።
ማሻአላህ ማሻአላህ። ምን እንስማ አብራር?
እኔ ማለት የምፈልገው ምንድን ነው፣ አንተ አሁን ያመጣኸውን የህዝብ ለህዝብ ግንኙነቶች ማጠናከር ያስፈልጋል ነው የምለው እኔ ብዙ ጊዜ።
እውነት ነው።
ባለፈውም እንደተናገርኩት የሱዳን ህዝብ ሱዳን የነበረ ሰው ያውቀዋል። ለእኛ ኢትዮጵያውያን ያላቸውን ማላቅና ክብረት እኛ እናውቀዋል።
እውነት ነው።
እውነት ለመናገር እኛ ባለንበት ከግብጾች የበለጠ እኛን ነበር የሚንከባከቡ። ስለዚህ ህዝቡ ላይ ስለ ሱዳን ስንነጋገር ስለ መንግስቱን ብቻ መናገር አለብን እንጂ ሱዳን ብለን በአጠቃላይ ከሀገሪቱ ጋርና ከህዝቡ አብረን መጨፍለቅ የለብንም ብዬ ነው የማስበው። ለምን ሱዳናዊ ሆነው አማርኛ የሚሰሙ ብዙ ሰዎች አሉ።
አዎ እውነት ነው።
ስለዚህ እነሱም መቀየም የለባቸው። ሱዳን ግብፃውያን ሆነው አማርኛ የሚችሉ ሰዎች አሉ። እነሱ ደግሞ ምን ሊዘሩ እንደሚችሉና ኢትዮጵያውያን ምን እንዲህ እያሉ ነው ብለው ከሱዳን ህዝብ ጋር ማቃቃር እንደሚችሉ መገንዘብ አለበት።
እውነት ነው።
ስለዚህ የህዝብ ለህዝብ ይሄ ግንኙነቱን ማጠናከር፣ መልካሞችን ለሱዳን ህዝብ ማስተዋወቅ መንገር፣
እውነት ነው።
ያለው ይሄ አባይ ደግሞ እንደማይጎዳቸው መንገር ነው የሚያስፈልገው።
እውነት ነው አብራር።
ሐቂቀተ እኔ አሁን ሱዳን ያሉ ጓደኞቼ ጋር እደዋወላለሁ። እንዴት ነው ህዝቡ እንዴት ምን ይላል በሚለው ህዝቡ ከኢትዮጵያን ጋር ነው የቆመው ነው የሚሉ በአብዛኛው።
እውነት ነው።
ፖለቲከኞች ካልሆኑ በስተቀር ህዝቡ ከኢትዮጵያ ጋር የሚደረጉ ማንኛውም ጸብ አጫሪነት ይቃወማል። ስለዚህ እንደ አስተያየት ሰጪዎች አንተም በእርግጥ እስካሁን ድረስ የከፋ ነገር የለም። ነገር ግን እንዲቆጠቡ ቢደረጉ ጥሩ ነው ብዬ አምናለሁ፣ አስባለሁ።
እውነት ነው።
በተረፈ ግን አንዳንዴም እናንተም በአረበኛ ብታደርጉትና ለአረቡ ዓለምም ለሱዳኑ ህዝብ መረጃ ቢሰጠው የተሻለ ነው። እንደ የተወሰነ ሰዓት እንኳን በአረበኛ ፕሮግራም ብታዘጋጁ ስለ አባይ።
ጥሩ ሀሳብ ነው። አዎ አብራር፣ ይሄ ሀሳቡ አለን። ኢንሻአላህ አላህ ካለ ከተሳካልን ይሄንን ነገርም የማድረግ እቅድና ፕላን አለን። ምክንያቱም እነሱ የሚያነሷቸው ነገሮች እና ከኛ የኢትዮጵያ ህዝብ ለሱዳን ህዝብ ያለውን ፍቅር እና ክብር ማሳየትም ካስፈለገ በአረብኛ ብንነግራቸው ነው የበለጠ የሚረዱት። ስለዚህ ይሄን ሀሳብ እንሰራበታለን ኢንሻአላህ።
አዎ፣ እና አንዳንድ አክቲቪስቶች አሉ። ለምሳሌ ባለፈው አንድ አክቲቪስት አይቻለሁ፣ ሱዳናዊ ነው። የሆነች ጦርነት የሆነች ግጭት በተፈጠረበት ሰዓት يا شعب السوداني هذا ليس حربنا ምናምን በጣም የተናገረው።
አዎ አዎ
የኢትዮጵያ ባንዲራን እና የሱዳን ባንዲራ ይዞ እኩል ይዞ ማለት ነው።
በጣም ብዙ አሉ። እንደነ ናስር ሳቲ ያሉ፣ እንደነ ሶሀይር አብዱልከሪም ያሉ፣ በጣም በርካታ የሱዳን አክቲቪስቶች አሉ ለኢትዮጵያ ትልቅ ፍቅር ያላቸው። እንሰራበታለን። ለማንኛውም ይህን ጉዳይ ስለ ደወልክ አብራር እጅግ አድርገን እናመሰግናለን። የህዝቦችን ትስስር በተመለከተ ምናልባት ከተወሰነ አድማጭ በኋላ ደግሞ የሶማሊኛ ዘፈን እናደምጥና እንግዲህ ምን ያህል ሱዳንኛ፣ አማርኛ እና ሌሎች ተመሳሳይ መሆናቸውን እናያለን። ሀሎ፣ ሌላ አድማጭ አለህ እያለኝ ነው።
I think እንትናችን ተቋርጧል የነበረን ግንኙነት። ለማንኛውም እስኪ አለ አድማጫችን አለ። እሺ hello።
አለን። የት እንሄዳለን?
ኦ አብነት አብነት አብነት።
ቆየን። ዛሬ እንኳን ዝናብ የለም ደመና ነው፣ ግን ትንሽ ብንመጣ አይሻልም ብለን ነበረ።
እውነት ነው። አስር አለቃ አብነት
በጓዳ ውስጥ ገብተናል። ለማንኛውም
አይ በጣም ድምፅህን ሳንሰማ ብንቀር ኑሮ ያመን ነበር። እንኳን ገባ።
የኔትወርክ ችግር ትንሽ ያለ ይመስለኛል፣ የመቆራረጥ አይደል?
አይ ደህና ነው። ባለህበት ቦታ ሁንና እስኪ የተለመደውን ሀሳብህን እንስማ።
በጣም ጥሩ። እንግዲህ የተለመደው ሀሳብ በዚህ በቅድሚያ ድሉ የዋዜማ ማግስትና ዋዜማ የድል የአትሌቲክስ ሩጫችን እንግዲህ ታውቃለህ።
አዎ።
ዛሬም የ5,000 እንስቶች አሉን፣ ያኮሩናል ብለናል። እንግዲህ ይቺ ባላንጣችንን ወይም ደግሞ እዛው ኦሪገን State ላይ በምናደርገው ሩጫ አፍሪካን እየመራን አሜሪካን
ሀሎ አብነት፣ እስኪ ትንሽ ተንቀሳቀስ። ያለህበት ቦታ I think ኔትወርክ ችግር ያለበት ይመስለኛል። ሀሎ አብነት፣ አብነት አለኸኝ? ሌላ አድማጭ ካለ አስገባና ለአብነት ደግሞ ሌላ እድል እንሰጠዋለን። የተወደዳችሁና የተከበራችሁ አድማጮቻችን በ0115543316 ወይም በ0115543319 አሁንም የተወሰኑ ደቂቃዎች አለን፣ ደውሉልን። ፕሮግራማችንን በዩቲዩብና በፌስቡክ ለመከታተል አዋሽ 97 ኤፍኤም ላይ ነው የምንገኘው። ቴሌግራምም እንደዚሁ አዋሽ ኤፍኤም 97 ላይ ነው የምንገኘው። 6804 የእናንተ ነው። ለማንኛውም ወደ ዋናው ጉዳያችን ስንመለስ ከብሉ ናይል እንቅስቃሴ ወይም ሁከት ጋር ተያይዞ እንዲሁም ደግሞ የሩሴርስ ግድብ ፍንዳታ ከደረሰበት በኋላ፣ በእሳት ከተቃጠለ በኋላ አንዳንድ የግብጽ አክቲቪስቶችና የሱዳን አክቲቪስቶች ይህን በተመለከተ ምን አይነት አስተያየት እየሰጡ ነበረ የሚለውን እንዲያው በወፍ በረር ያህል ለመመልከት የኢትዮጵያ ደህንነት ክንፍ ብሉ ናይል ውስጥ እጃቸው ረጅም ነው ብለዋል አንድ ሱዳናዊ። እንግዲህ ሶብሪ አላደሮስ የተባለ ግብፃዊ ደግሞ ቀጣዩና ከባዱ ፍንዳታ በሱዳን ምድር ላይ በተሰራው በህዳሴው ግድብ ላይ ይሆናል የሚል እምነት አለኝ ሲሉ እንግዲህ መጥፎ ምኞታቸውን ለኢትዮጵያ ህዳሴ ግድብም ተመኝተዋል ማለት ነው። እጅግ የሚያሳዝን ነው። ሶብሪ በዚህ ጽሁፋቸው ነገ ከነገ ወዲያ የሚጸጸቱበትን ጽሁፍ ነው የጻፉት ማለት ነው። አንደኛ በሩሴርስ ግድብ በመፈንዳቱ ምንም የተሰማቸው ሀዘን የለም። በተመሳሳይ ደግሞ ቀጣዩ ፍንዳታ ደግሞ በኢትዮጵያ ህዳሴ ግድብ፣ ያውም ደግሞ እንግዲህ ምን ያህል መርዘኛ የሆነ ጽሁፍ እንደጻፉ የምንመለከተው በሱዳን ምድር ላይ በተሰራው በኢትዮጵያ ህዳሴ ግድብ ላይ ደግሞ ቀጣዩ ፍንዳታ ይሆናል ብለን ተስፋ እናደርጋለን ሲሉ ለኢትዮጵያ ህዳሴ ግድብም ለኢትዮጵያ ህዝብም ያላቸውን ጥላቻ በግልጽ ተናግረዋል ማለት ነው። ሌላው አሁን ኢትዮጵያ ነገሩን ወደ ግብጽ ማላከኩ አይቀርም የሚል አስተያየትም ተመልክቻለሁ። ሌላው በጭጋግ ምክንያት ነው። እንደውም የገረመኝ አስተያየት ምንድን ነው? አንድ ግብፃዊ ነው ይህን የተናገረው። በጭጋግ ምክንያት አዲስ አበባ ላይ ማረፍ አልቻልንም ብለው ካርቱም ላይ ያረፉት አራት የኢትዮጵያ አውሮፕላኖች ጉዳይ በደንብ መታየት አለበት። የኢትዮጵያ አውሮፕላኖች በጭጋግ ምክንያት አይመስለንም ካርቱም ላይ ያረፉት፣ እንዲህ አይነት ስራ ለመስራት የደህንነት ስራዎችን ለመስራት እንዲያመቻቸው ይሆናል እንጂ። ስለዚህ የሩሴርስ ግድብ ፍንዳታ ከኢትዮጵያ አውሮፕላን ማረፍ ጋር ምንም የማይገናኝ ነገር ለማገናኘት ሞክረዋል ማለት ነው። እንዲህ ግብፃዊ እንግዲህ ምን ያህል ስር የሰደደ ጥላቻና በኢትዮጵያና በሱዳን መካከል እየተፈጠረ ያለው መቀራረብ ምን ያህል እንዳሳመማቸው መረዳት ይቻላል ማለት ነው። ይህ የኢትዮጵያ ስራ ነው፣ ፈሽቃን ለማረስ የሱዳንን ጦር busy ማድረግ ስለሚፈልጉ ነው ያለው ደግሞ አንድ ሌላ ግብፃዊ ነው፣ ሱዳናዊ ነው። አድማጭ አለህ እያለኝ ነው፣ ቀጥልበታለሁ። ከዛ በኋላ ደግሞ እንግዲህ ቃል የገባሁላችሁን የሶማሊኛ ዘፈንም ማድመጥ ይኖርብናል። ሀሎ።
አሎ፣ አሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ።
እንዴት ከርመሃል?
ዘቢባ እንዴት ነሽ?
ከርመሃል በል እንጂ ቆየን ከተራራቅን
እውነት ነው፣ እውነት ነው። ባረፋም አልተገናኘንም፣ ከአረፋ በፊትም እንደዛው።
አዎ፣ ሳምንትም የሆነ ትንሽ የቤተሰብ ለቅሶ ነበር ወደ ሰበታ ሄጄ።
Okay።
ሰላም ናችሁ?
ደህና ነን፣ ደህና ነን። እንዴት ነሽ?
ቤተሰብ ሁሉ ሰላም ነው?
ሁሉም ሰላም ነው። ፕሮግራማችን ሁሉ አማን አልሐምዱሊላህ።
ሁሉ አማን ነው። ፕሮግራሙንም አልተከታተልኩ፣ አንተንም መሐመድንም ድምጻችሁም ናፍቆኛል። ደህና ናችሁ?
ደህና ነን አልሐምዱሊላህ። አንቺ እንዴት ነሽ?
አልሐምዱሊላህ። እንግዲህ ያው የአባይ ጓዳ ነው።
የእኛ ዲፕሎማሲ ምን ያህል እንደሚሰራ እንግዲህ ሰሞኑን በምንሰማው በአንዳንድ ነገሮች በመለሳለሱም በመቅለስለሱም እየሰማነው ነው።
አዎ አዎ
ዲፕሎማሲ ጥሩ ስራ ይሰራል።
አዎ።
ትዕግስት ደግሞ ፍርሃት አይደለም። መታገሳችን ባለብዙ ድሎች አድርጎናል።
እውነት ነው።
ከአሜሪካ ጀምሮ አሜሪካ አሁን በትላንት ማታ መሐመድ ሲናገሩ የእርዳታው የምኑ ዲፕሎማሲያችንና ትዕግስታችን ነው። እነሱ እንደዘለሉ እኛም ብንዘል ኖሮ ተያይዘን አልቀን ነበር እስካሁን። አልሐምዱሊላህ።
አዎ
አዎ ደህና ነን። አባይን እኔ አንዳንድ ጊዜ ሁልጊዜ ልነግርህ እያልኩ የምሰጋው ነገር ምንድን ነው፣ እነሱ እንደሚጠቀሙበት ግብጾች እንደሚጠቀሙበት የእኛንም ሰዎች ከመንገድ እንዳያወጡ የእኛም ሀገር መስመር መያዝ አለበት። ለምንድን ነው መስመር ስልህ እኛ አሁን ይሄንን አባይን ስንገድብ እያንዳንዳችን የዛሬ 10 አመት ምናምን እኔ ሰራተኛ ነበርኩ። ከደሞዛችን የወር የወር ደሞዝ ለቀን ነው፣ በቀበሌም ቦንድ ቆርጠን እዳ የለብንም። በወለድ የምንጠየቅበት ነገር የለም።
እውነት ነው።
ቅድሚያ አሁን በቀደም ሁለታ የተመረቀው ልጅ አይተሃል። ባህር ዛፍ ተሸክማ ያስመረቀችው እናት እንደዛ ሆኖ ያሳደጉንንና እንደዛ ሆኖ የከፈሉትን ህብረተሰቦች ከዛ ከባህር ዛፍ ሸክምና ከባህር ዛፍ ማንደድ ማዳን መቻል አለብን። እዚህ ሀገር ላይ ለግብጽ ተስማምተናል፣ ለሱዳን ተስማምተናል፣ ለከሌ ተስማምተናል ሲባል ለምስራቅ ጎጃም፣ ለደቡብ ትግራይ፣ ለደቡብ ምናምን ብለን የሀገራችንም ላይ መብራት የሚቀጥልበትን መንገድ መፈለግ የግዴታ የሀገር ውስጥ ዲፕሎማሲ ነው ደግሞ ይሄ።
አዎ እውነት ነው። አዎ።
ለምን እንኳን እናቴ ሞታ እንደውም አልቅስ አልቅስ ይለኛል አለ ህዝቡ። ይሄን ካገኘ ይነሳብሃል፣ በብራችን አሰርተን ይላል።
አዎ አዎ።
ስለዚህ አገር ላይም መብራት እዚህ ሀገር ላይ መብራት ቀጥለናል።
በነገራችን ላይ
እንዲህ ሲጎዳ የነበረ ህብረተሰብ ይሄን ነገር አድርገንለታል በገንዘቡ ስላሰራ መባል አለበት።
ዘቢባ እንደው አቋረጥኩሽ እንጂ እንደውም ሰሞኑን አንድ የሰማሁት መረጃ እውነት ነው ምናምን ማረጋገጥ ያስፈልገዋል እንጂ የኢትዮጵያ መብራት ኃይል ለአራተኛ ጊዜ ጭማሪ ለማድረግ እያሰበ ነው የሚል መረጃም ሪፖርተር ጋዜጣ ጽፏልና
በጣም መሯል ኡመር የመብራት ጉዳይ። እንዲህ እየከፈልን እኮ እኛ ከምናበራው በላይ ነው የምንከፍለው፣ ከምናበራው በላይ ነው የሚጠፋው
እና ያሳዝናል። አዎ።
የሀገርህን ህዝብ ነው ቅድሚያ መቀመጫ ይናለች አሉ ዝንጀሮ ከሾክ ሲወጋት።
እውነት ነው።
ለምን የእግሯን በቂጧ ቁጭ ስትል ነው የምታወጣው። ያለበለዚያ ግን ቂጧን ሾክ እየወጋት ብትቀመጥ ችግር ነው።
እውነት ነው።
እዚህ ነገር ላይ መታሰብ አለበት። ሱዳን አካባቢ ላይ የፈነዳውን ፍንዳታ የኢትዮጵያ መንግስት በድምፅ አጥፍቶ ማጣራት መቻል አለበት። ለምን እነኛ ለማዘናጋትም የራሱ የቴክኒክ ብልሽት ነው ሊል ይችላል። እዛ አካባቢ ላይም የተቀበረ መርዝ ሊኖር ስለሚችል ሊጣራ ይገባዋል። መሐመድ ኡመርዬ፣ ስለዚህ በጥንቃቄ ነው ሁሉን ነገር መያዝ ያለብን። ኢትዮጵያ በ2014 መጨረሻ ላይ ድል በድል ሆናለች። እንደገና ደግሞ 2015ን በድል በጸጋ በብልጽግና በጤና በፍቅር አላህ ያሻግረን።
አሜን።
እናንተን ደግሞ አዋሾችን ከመላው ሰራተኞቻችሁ ጋር ላኢላሀ ኢለላህ ካለ ህዝብ ጋር ከኢትዮጵያ ህዝብ ጋር ሰላም፣ ፍቅር፣ ጤና ይስጣችሁ። ሰላም ዋልልኝ።
አሜን አሜን። ዘይባ እጅግ አድርገን እናመሰግናለን ስለደወልሽ። ስትከታተሉት የነበረው ከአባይ ጓዳ ዝግጅታችሁ እነሆ የተወሰኑ ደቂቃዎች እስኪቀሩት ድረስ ቀጥሏል። አሁን እያደመጣችሁ ያላችሁት ዘፈን የሶማሊኛ በአማርኛ የተቀላቀለ ዘፈን ነው። እንግዲህ ምን ያህል የአፍሪካ ቀንድ ህዝቦች በባህል የተሳሰሩ መሆናቸውን ቁልጭ አድርጎ ያሳየናል። ከዚህ ጋር ተያይዞ ትናንትናም ወደ ሱዳን ያየነው መረጃ የአፍሪካ ቀንድ ህዝቦች ባህላቸው፣ ወጋቸው ተመሳሳይ ከመሆኑ የተነሳ ሙዚቃቸውንም መለየት አትችልም። ሱዳን ውስጥ ሆነህ የምትሰማቸው ዘፈኖች ኢትዮጵያ ውስጥ የሚዘፈኑ ዘፈኖች ሊመስሉ ይችላሉ። እንዲሁም ደግሞ ሱዳን ውስጥ ሆነ አዲስ አበባ ላይ ሆነ ወይም አስመራ ላይ ሆነ ወይም ሞቃዲሾ ላይ ሆነ የምትሰማቸው ዘፈኖች በሙሉ ሱዳን ውስጥ የሚዘፈኑ ዘፈኖች እስኪመስሉ ድረስ አንድ አይነት ናቸው። ስለዚህ ይህንን ትልቅ ሀብት ስለሆነ ይህንን ተጠቅመን የአፍሪካ ቀንድ ህዝቦችን አንድ ማድረግ ይጠበቅብናል የሚል መልእክት አስተላልፎ ነበረ ማለት ነው። ከዚህ ጋር ተያይዞ እንግዲህ አሁንም እየሰማን ያለው ዘፈን ቅድም የሚኒሊክ ወስናቸውን ፍቅር አያረጅም ትዝታ አያረጅም የሚለውን ዘፈን እንደገና ደግሞ በመሐመድ ወርዲ የተከተለውን ዘፈንም ተሰምተናል። አሁን ደግሞ በሶማሌኛ የሰማነው ዘፈንም እንደዚሁ ምን ያህል እኛ እርስ በርሳችን የተሳሰርን መሆናችንን ነው የሚያሳየው ማለት ነው። እንግዲህ የተወደዳችሁና የተከበራችሁ አድማጮቻችን እስካሁን ድረስ ስትከታተሉት የነበረው የአባይ ጓዳ ፕሮግራማችን በተለያዩ ጉዳዮች ላይ መረጃ ስንለዋወጥ ቆይተናል። እናንተም ውድና የተከበራችሁ አድማጮቻችን ሀሳብ አስተያየታችሁን ስታካፍሉን ነው የቆያችሁት። እጅግ አድርገን እናመሰግናለን። ፕሮግራማችንን በተለያየ ቦታ ሆናችሁ በተለያየ በምቹ ሁኔታም እንዲሁም በተለያዩ ታክሲም እና በተለያዩ ፕሮግራሞች ላይ ሆናችሁ እየተከታተላችሁ ስለሆነ እጅግ አድርገን እናመሰግናችኋለን። እኔ ኡመር መኮንን እና ቴክኒሻናችን አለህኝ ከ7 ሰዓት ጀምሮ እስካሁን ድረስ አብረናችሁ ቆይታ አድርገናል። ቴክኒሻናችን በተለይ ምርጥ ምርጥ ዘፈኖችን ከዚህ ከአፍሪካ ቀንድ ጋር የተያያዙ ዘፈኖችን ስላመጣም ሊመሰገን ይገባዋል። በቀጣይ ሳምንት በሌላ ዝግጅት እስከምንገናኝ ድረስ ደህና ሁኑ እያልኩኝ በእኛ በኩል ፕሮግራማችንን በዚህ እናጠናቅቃለን። ሰላም።
ከአባይ ጓዳ።